ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤትዎ ዝግጅታችንን ጀምረናል። በዛሬው ዝግጅታችን ስለ እብድ ውሻ በሽታ ወይም የውሻ እብደት በሽታ ተብሎ የሚጠራል rabies ስለሚባለው የምንነጋገር ይሆናል። ለመሆኑ የዚህ ችግር ውሾች ላይ ምን አይነት ምልክቶች ያሳያል? ወደ ሰው እንዴት ይተላለፋል? እንዳይተላለፍ መከላከል እንዴት ይቻላል? የሚሉና ተያያዥ ጉዳዮች በዚህ ዝግጅት ምላሽ የሚያገኝ ይሆናል። ለዚህ ውይይታችን ሁለት እንግዶችን የጋበዝነው። እንግዶቻችን እዚህ ተገኝተዋል። እንኳን ደህና መጣችሁ ብያለሁኝ።
ቆየ።
በየተራ አስተዋውቃለሁኝ። ዶክተር ይመር ሙሉጌታ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የእንስሳት ነክ በሽታዎች ምርምር ቡድን አስተባባሪ ናቸው። እንዲሁም ዶክተር ፋሲካ በለጠ በአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን የእንስሳት ጤና ቡድን ውስጥ የሚሰሩ ባለሙያ ናቸው። ለምታነሷቸው ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። 011 551 2080 ደግመዋለሁኝ። 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄ፣ አስተያየት፣ ተሞክሮ መጠቀም ትችላላችሁ። ቅድስት ተክላይ የእናንተን ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከመልእክት በኋላ ተመልሰን እንገናኛለን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል።
Wave Beats Music.
ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
011 551 2080 የስቱዲዮ ስልክ መስመራችን የእናንተን ጥያቄዎች ለመቀበል ዝግጁ የተደረገ የስልክ መስመራችን ነው። በእብድ ውሻ በሽታ ላይ የሚኖሯችሁን ጥያቄዎች ማንሳት ትችላላችሁ ካሁን ጀምሮ። እንደው ከስያሜው እንነሳ። እንደው የእብድ ውሻ በሽታ ነው እንግዲህ በተለምዶ የምንለው የምንጠራበት መንገድ። እንደው ይሄ በሽታ ውሻን ብቻ ነው የሚያጠቃው? ለምን ይሄን ስያሜ ሊይዝ ቻለ? ዶክተር ይመር።
እሺ፣ አመሰግናለሁኝ። የእብድ ውሻ በሽታ ማለት በዋናነት የሰው ልጆችንና ከሰው ልጆች አልፎ ደግሞ ሌሎች ጡት አጥቢ የሆኑትን አጠቃላይ እንስሳቶችንም የሚያጠቃ በጣም ገዳይ፣ 100% ይላሉ እንግዲህ በጣም fatal ነው የሚባለው። በጣም ገዳይ፣ በጣም የሚያስጠላ በሽታ ነው። የዚህ በሽታ ደግሞ ረቂቅ ተዋሲያኑ ያው rabies ይባላል። Rabies እንግዲህ እንደ ሌሎች ቫይረስም የራሱ የሆነ ቤተሰብና የዘረመል እንትን አለው። የ Rhabdoviridae የሚባል ከ rabies ቫይረስ family ነው። ከዛ lyssavirus የሚባል ዘረመል ከዛ ውስጥ ነው የሚመደበው ማለት በጣም ገዳይ፣ የሚያስጠላ፣ በጣም መጥፎ በሽታ specially ጭንቅላትን የሚያሳብጥ የጭንቅላት በሽታ ነው የሚባለው ማለት ነው።
እንደው ለምን ከውሻ ጋር ብቻ የመያያዝ ስያሜ ሊሰጠው ቻለ የሚለውን አብረን ማየት እንችል ይሆን?
ምናልባት የሰው ማለት የእብድ ውሻ በሽታ የተባለበት በዋናነት ውሾች ለዚህ በሽታ የመጠቃት እድሉ በጣም ከፍተኛ ከመሆን ጋር ተያይዞ ውሾች ደግሞ ራሳቸውም እየሞቱ ወደ ሰው ራሱ፣ ምክንያቱም የመጀመሪያ ለማዳ እንስሳ ነው የሚባሉትና እነሱ ወደ ሰው ሲመጡ ደግሞ ቢያንስ በዚህ በሽታ ሰለባ ከሆኑ በኋላ የመናከስ ባህሪ ስላላቸው እነሱ እየሞቱ ሰውን ያው ስለሚነክሱ በብዛት የበሽታ ራሱ የሚተላለፈው በመንከስ ስለሆነ፣ በዚህ የምራቅ ውስጥ ያለ ቫይረስ ስለሆነ፣ ስለዚህ በመንከስ ወደ ሰው የማስተላለፍ እድል ስላለው ከዛ የተነሳ ነው ምናልባት የእብድ ውሻ የተባለው እንጂ የውሻ ብቻ አይደለም፣ ሌሎችንም ጭምር የሚያጠቃ መጥፎ በሽታ። በብዛት ግን ውሾች ላይ በዓለም አቀፍ ደረጃ 95% ከውሻ ጋር የተያያዘ ስለሆነ እንደኛ ሀገር context ም ቢያንስ ወደ 95% ከውሻ ጋር የተያያዘ ስለሆነ ነው የውሻ የተባለው፣ የእብድ ውሻ የተባለው።
በጣም ጥሩ። ምናልባት ዶክተር ፋሲካ ተጨማሪ ሀሳቦች እዚሁ ላይ የሚያነሱልን ከሆነ ማየት እንችላለን። በተለይ እንግዲህ ውሾቹ በበሽታው ሊያዙ እንደሚችሉ ተገልጿል። መያዛቸው እንዴት ይታወቃሉ ወደሚለው እንመጣለን።
ድምፄ ትንሽ እንደ መዘጋት ብሏል፣ ይቅርታ ጠይቃለሁ። ጉንፋን ስሜት ነው። ውሾች እንግዲህ በከተማችንም በሀገራችንም ስናይ በተለይ አዲስ አበባ ላይ ይበዛል። በጣም ብዙ የጎዳና ላይ ውሾች አሉ። የጎዳና የተባሉት በእርግጥ ሴት ውሻ ቡችሎችን ስትወልድ ወንዱን ያስቀሩና ሴት ውሾችን ወደ ውጭ ጥሏቸዋል፣ እንጥላለን እና ውሻው በአብዛኛው የጎዳና ላይ ነው ስጋት ያለብን፣ ባለቤት ያላቸው ውሾች ስለሚከተቡ ማለት ነው። አብዛኛው ይከተባልና በሽታው እንደያዘው እንዴት እናውቃለን የሚል፣ ውሻ በቤት ውስጥ ካለ የውሻው ባህሪ በፊት ይታወቃል፣ ደህና እያለ ማለት ነው። ግን ልክ በበሽታው ሲያዝ እና ምልክት ማሳየት ሲጀምር ብርሃን መፍራት ይጀምራል። ንፋስ እንዲሽው ሲል ይፈራል። ዝንብ መያዝ ይፈልጋል። የማይያዙ ነገሮችን ሁሉ መያዝ ይፈልጋል። የብረት ቤት ውስጥ ከሆነ ያለው ያንን ለመንከስ ለመበጣጠስ፣ ባለቤቱ ላይ መቆጣት፣ ይሄ በጣም ለየት ያለ aggressive የመሆን ባህሪ ያሳያል። በተቃራኒው ደግሞ ፍዝዝ ያለ dull ሆኖ በቃ ጭራውን ቆልፎ ጥግ ላይ የመቀመጥ ነገር አለ። ውሃ አይፈልግም። ምንም ድምጽ ያለመፈለግ ነገር አለና በባህሪ ለውጥ ባለቤት ላለው ማወቅ ይቻላል። እና ያገኘውን ነገር ሁሉ ሰውም ሆነ እንዳልኩ ዝንብም ሆነ ያገኘውን ነገር የመንከስ በቃ የመቆጣትና ያኛውን ፈዛዛውም ደግሞ ትንሽ ከነኩት መንከስ የመፈለግ ስሜት ብቻ የባህሪ ለውጥ በቃ እንደዚህ ያመጣልና ቤት ውስጥ የተያዘ ባለቤቱ የሚያውቀው ውሻ ከሆነ ያውቀዋል ማለት ነው በሚያየው ምልክት።
በሚያያቸው ምልክቶች
የምግብ ፍላጎት ማጣት አለ። አዎ ያው ደህና የነበረ እንኳን እንስሳ ሰው ባህሪው ሲለወጥ ያስታውቃል አይደል?
የሆነ ነገር ሆኗል ማለት ነው ብሎ መጠርጠር ይጀምራል።
አዎ መጠርጠር አለበት፣ መጠርጠር አለበት፣ መከታተል አለበት። ተይዞም እንኳን ቢሆን ውሻው ማለት ቤት አለው እኮ አስከትበዋለሁ እኮ አንዳንዴ ነው እንዲህ ሊዝናና የሚወጣው እንደዚህ የሚባሉ ምክንያቶች ይኖራሉ። እንደሱም ቢሆን ማሰርም ያስፈልጋል። ባህሪውንም ደግሞ ማየት ትንሽ ለውጥ ካለ ምንድን ነው ብሎ መጠበቅ ያስፈልጋል። አለበለዚያ ጉዳቱ ስለሚከፋ ማለት ነው።
ስለዚህ ውሻው ላይ በሽታው መኖሩ ሊጠረጠር ይችላል። ሰዎችም በአጋጣሚ ሊነክስ የሚችልበት እድሎችም ይኖራሉ አይደለ? እንደዚህ በሚሆንበት ጊዜ ስለዚህ ወደ ሰው በዛ መንገድ ነው የሚተላለፈው ማለት ይቻላል። ዶክተር ይመር።
አዎ በትክክል። ምክንያቱም እነሱ ላይ የሆነ ምልክት ማለት ድሮ ከሚታወቁ ባህርያት የተወሰነ ለየት ያለ ባህሪ ምናምን ስኖር ምናልባት የእኛ ማህበረሰብ በተቻለ መጠን ከነሱ ትንሽ የመሸሽና ያላቸውን ግንኙነት የመቀነስ ነገር ቢያደርጉ ነው እኛ የምንመክረውና ምክንያቱም እንደዚህ አይነት ነገር ስለምኖር መጥቶ የመንከስ ነገር ይኖራል። በጣም አንድ ውሻ ለዚህ በሽታ ከተጋለጠ ብዙ ሰዎችን የመልከፍ ባህሪ ስላለው መጥቶ ነው የምነክሰውና ከነከሳ በኋላ መቼም የሰውነት ክፍል ይሄ ከተከፈተ በኋላ በዛ አድርጎ ነው ቫይረሱ የሚገባው። ከገባ በኋላ ወደ ጭንቅላት ከሄዳ በኋላ ነው እንግዲህ ጭንቅላት ወይም የአንጎል ክፍሉን ከጎዳ በኋላ እንደገና ደግሞ ወደ እንትን የሚመለሰው ማለት ነው። ምናልባት አንድ የሆነ ወደ ጭንቅላት ክፍል ከመጣ በኋላ ወይም ወደ አንጎል ክፍል ከመጣ በኋላ መመለስ የማንችል በሽታ ስለሆነ በተቻለ መጠን እንስሳት አካባቢ ላይ ወይም በተለይም ውሾች አካባቢ ላይ የተወሰነ ትንሽ ለየት ያለ ባህሪ ምናምን ካለ በተቻለ መጠን ያንን ውሻ አለመቅረብ፣ ከተቻለ ደግሞ የእንስሳት ሐኪሞች ያንን የጤና ሁኔታቸውን እንዲከታተሉ ለእነሱ ደግሞ የጥቆማ ስራ ቢሰራ ብዙ ማህበረሰብ ላይ ችግር እንዳይመጣ የመከላከል ስራ ላይ ምናልባት አንድ ጥሩ ነገር ሊኖር ይችላል ብዬ አስባለሁ።
በጣም ጥሩ። እንደው ምናልባት የበሽታውንም የስርጭት ሁኔታ እንመልከት። ወቅት አንዳንድ ወቅት ላይ ትንሽ አመቱ ሙሉ ችግሩ እንደሚኖር ይገለጻል። በተለይ ውሾች የሚራቡባቸው ጊዜያት ላይ ደግሞ የበለጠ ሰፋ ይላል የሚል ነገር እንሰማለን። እንደው ምን ማለት ነው የሚለውን እንመልከተው እስኪ። ምናልባት ዶክተር ፋሲካ ቀደም ሲል አንድ ሁለት ነጥቦችም ስላነሱልን ነው ለማያያዝ የሞከርኩት።
የበሽታው ክስተት አመቱን ሙሉ አለ ከተገኘ ማለት ነው። ሰው ከነከሰም ሆነ ወይም ባለቤት ያለው ውሻ የተለየ ምልክት አሳይቶ ህብረተሰብ ጤና ኢንስቲትዩት ጭንቅላቱ ተወስዶ ሲመረመር positive የሚሆንበት በበሽታው የተጠቃ መሆኑ የሚታይበት ሁኔታ አለ። ግን በዚህ በሚራቡበት ወራት በአመት ሁለት ጊዜ እንግዲህ እንደምናየው አንዷን ሴት ውሻ 10ም 20ም ወንድ ሊከተላት ይችላል እና ብዙ ጊዜ ደግሞ ልጆች በድንጋይ ያባረሯቸዋል። ያኔ መነካከስ ነገር አለ። አንዱ ውሻ ከ20ዎቹ መሀል አንዱ ካለ ለ100 በቂ ነው። አንዱ ባንዱ አንዱ ባንዱ እያለ ማለት ነው እንጂ ልክ በዛ ሰዓት ብቻ ነው የሚከሰተው ማለት አይደለም። አለ ግን በዛ ሰዓት ደግሞ ሲሰበሰቡ ይብሳል። እንደምታየው መነካከስ ነገርም አለ። ልጆችም ደግሞ በየመንገዱ ስታያቸው በድንጋይ ለመበተን ያባረሯቸዋል። ያኔ አንዱ ስላለው ነው እንጂ በዛ በመሰባሰባቸው ብቻም የመጣ ነገር አይደለም። ግን አንዱ ከዛ መሀል ችግር ያለበት ነው ማለት ነው። በዚህ በበሽታ ይጠቃ ነው ማለት ነው ይኖረዋል እንጂ ልክ በዛ በአመት ሁለት ጊዜ ባላቸው የግንኙነት ጊዜ የግድ በዛ ሰዓት ብቻ ይፈጠራል ማለት አይደለም።
የመኖር እድል ይኖረዋል።
ግን መሰባሰባቸው በራሱ ለዚህ ጥሩ እድል ይፈጥራል። ልጆች ማባረራቸው፣ በድንጋይ ሰው እነሱ እንዲለያዩ ማድረጉ፣ ተቆጥተው አንዱ አንዱን እንዲነክስ ሰውንም እንዲነክስ እርስ በርሳቸውም እንዲነካከሱ እድል ስለሚፈጥር ነው እንጂ አመቱ ሙሉ ሊከሰት ይችላል።
መልካም። ምናልባት እንደው ይሄ ችግሩ የትኞቹ የህብረተሰብ ክፍሎች ላይ ደግሞ የበለጠ ይከፋል፣ የበለጠ ችግሩ እነማን ላይ ይስተዋላል የሚለውን እንደው ከጥናትም ከምልከታም ተነስታችሁ የምትሉን ነገር ካለ ብናይ ጥሩ ይመስለኛል። ከዛ በፊት ግን መስመር ላይ አንድ ደዋይ ያሉን ይመስለኛል። አስተናግደን እንመለሳለን። ሄሎ፣ ጤና ይስጥልን።
አቤት አቤት።
ጤና ይስጥልኝ። እንዴት ዋሉ?
ደህና እግዚአብሔር ይመስገን።
ድምፆ ራቅ ብሏል፣ በደንብ እየተሰማን አይደለም።
እሺ እሺ።
አሁን ጥሩ ሆኗል። እሺ፣ ራስዎን ሊያስተዋውቁን ይችላሉ?
ጉልማ ሽፈራ እባላለሁ።
እሺ ጉልማ ይቀጥሉ እስኪ ጥያቄውን።
አንጫር።
ከምንጃር።
አዎ።
እሺ፣ እንዴት ነው እናንተ አካባቢ ስለዚህ በሽታ ያለው ግንዛቤ ተሞክሮም ካለ እስቲ ያንሱልን።
እኛ አካባቢ ያው ተሞክሮውን ብዙም ባላውቀው ያው የእብድ ውሻ በሽታ በጣም አለ። ባለቤት የሌላቸው ውሾችም ልቅ ናቸው ያሉት እኛ ጋር እና በዛ ምክንያት ከብቶች ሁሉ ተነክሰው የከብቶች አንድ ወቅት ላይ እንዳውም በጣም ስጋት ሆኑብን። የከብቶችን ስጋ ሰው ህዝቡ በልቶ እና ከከብት ወደ ሰው የመተላለፍ ኃይሉ እና እንዴት ነው እሱ ነገር ማወቅ ፈልጌ ነው።
ለምሳሌ የትኞቹ አይነት ከብቶች ግልጽ ቢያደርጉት ጥሩ ነው ብዬ ስላሰብኩ ነው የምጠይቀውት።
የቀንድ ከብቶች ቦሮች ተነክሰው በውሻው በተበላሸው ተያዙ እነኛ ከብቶች እና ያንን ከብቶች ህዝቦች በሉ ሳያውቁ እና ይሄ ነገር የመተላለፍ ኃይሉ ምን ያህል ነው? ያው በባህላዊም በተለያየ በሐኪም ቤትም ሰዎቹ መድኃኒትን ተጠቀሙ
እሺ
እና ሰዎቹ ደህና ናቸው። እና አሁን እኛ ጋር ከአውሬዎች ጋር ይገናኛል ነገርየው። በዛ ላይ ውሾች ልቅ ናቸው።
እሺ
አሁን በአሁን ሰዓት በተለይ በጣም በቃ ውሻ ልቅ ነው ያለው እና ይሄን ነገር በምንድን ነው ጥንቃቄ ማድረግ የምንችለው?
እሺ፣ ጥሩ ጥያቄ ነው። በሚገባ ተደምጧል። ምላሽ ይሰጥበታል። ይከታተሉን። እሺ፣ እናመሰግናለን። ጥሩ ጥያቄ ነው ያነሱልን። ከዛ በፊት ግን ቀደም ሲል ያነሳሁትን ነገር እንየው። በተለይ ልጆች ውሾችን ሲሰባሰቡ ለመበተን ሊሆን ይችላል፣ ለማጫወትም ከአዋቂዎች የበለጠ ህጻናት ጋር የበለጠ ቅርርቡ ይኖራል ተብሎ ይገመታል። ከዛ አንጻር እንደው የተጋላጭነት ሁኔታ ካለ አብረን እንመልከተው እስኪ ዶክተር ይመር።
ምናልባት እንደኛ ተቋም ባለን assessment በዋናነት በእርግጥ ሁሉንም የእድሜ ክልል ውስጥ ያሉ ሰዎች ለዚህ በሽታ ተጋላጭ ናቸው። ሁሉንም ጊዜ የተወሰነ ጊዜ ሳይሆን ሁሉም ጊዜ ላይ ሁሉም እድሜ ክልል ላይ ያሉ ሰዎች ተጋላጭ እንደሆኑ የኛ ተቋም ውስጥ ያሉ መረጃዎች ያሳያሉ። ምናልባት የጉዳት መጠኑን ስናይ የጉዳት መጠኑ ትንሽ ከፍተኛ እንትን እያሳየ ያለው specially ህጻናት አካባቢ ላይ የተወሰነ የመጨመር ነገር አለ። ምናልባት ይሄም ሊሆን የቻለው እንግዲህ ህጻናት ብዙ ጊዜ አያውቁም እና ሄዶ ከውሾች ጋር እንትን ስላላቸው አንዳንዴ ደግሞ ለመምታትም ይሞክራሉ። በዛ ሰዓት ላይ ለመሸሽም ብዙም ስለማይችሉ በብዛት የሆነ የሚጋለጡት ክፍል more የህጻናት አካባቢ ላይ ትንሽ ከፍተኛ figure አለ። ህጻናት አካባቢ ላይ፣ እናቶች አካባቢ ላይ፣ ሴቶች አካባቢ ላይ ብዙ ጊዜ ትንሽ ከፍተኛ ቁጥር አለ ማለት ነው።
በጣም ጥሩ። የጠያቂያችንን ጥያቄ እንመልከተው። ዶክተር ፋሲካ ምናልባት አሁን ያነሱልን ነገር አለ፣ አካባቢያቸው ላይ የሚስተዋለውን ነገር ነግረውናል። ከውሾች አልፎ ሌሎች የቀንድ እንስሳትም የመነከስ ባህሪ እንዳላቸው ገልጸውልናል። እስኪ እንየው።
ያው ቅድም መጀመሪያ ላይ ዶክተር ይመር እንዳለው እንስሳትን በተለይም ደመ ሞቃት የሆኑ እንስሳት የመጠቃት እድል አላቸውና ፈረሶች፣ የቀንድ ከብቶች፣ በጎች፣ ፍየሎች፣ ድመቶች እንደዚህ የመሳሰሉ እንስሳት ይጠቃሉ። ግን አሁን ጠያቂያችን እንዳሉት ስጋውን በልተዋል ነው ያሉትና በአብዛኛው የበሽታ ተናካሹ አሁን በሬው ሰውን ቢነክስ በምራቅ ውስጥ ነው ቫይረሱ ያለው እና በሚነከስበት ቦታ ላይ እግር ላይ ሊሆን ይችላል፣ እጅ ላይ ሊሆን ይችላል፣ አንገት ላይ ሊሆን ይችላል። በአብዛኛው ወይም 100% ማለት ይቻላል በንክሻ ነው የሚተላለፈው። በቡጭሪያም ሊሆን ይችላል። ግን ምንድነው በለሃጩ በኩል ወደ ሰውየው ስጋ ገብቶ ከዛ በራሱ ጊዜ በ central nervous system አድርጎ
አንጎል ጋር የሚደርሰው
ወደ central nerve በዚህ በ spinal cord አድርጎ ወደ ጭንቅላት ነው የሚገባውና ምልክቱ ከታየ በኋላ 100% ገዳይ ነው፣ በእንስሳውም ቢሆን በሰውም ቢሆን። ግን አሁን ተበልቷል የተባለው ነገር እንደው ማለት ጥያቄ መጠየቅ የምችል ከሆነ ማለት ነው፣ እንዴት በዚህ በሽታ ምንም ይሆን በሽታ ነውና በበሽታ የተጠቃን እንስሳ እንዴት ነው ህብረተሰባችን የሚበላው? ማለት አስቸጋሪ ነው ይሄ በራሱ ማለት ነው። ግን የዚህ የበሽታው ባህሪ በምራቅ አማካኝነት ስለሆነ ቫይረሱ ያለው እንደሱ ሆኖላቸው ሊሆን ይችላል። ግን ህብረተሰባችን ማለት እዛ አካባቢ አሁን የተበላው ነገር እኔ ትክክል ነው አልልም። በሽታ ነው። አንድ በሬ ቢሞት ይሻላል። እንግዲህ ስንት ሰው ነው የሚበላው አንዱን በሬ? በአካባቢያችን እናውቃለን አይደል? ቅርጫ ተብሎ 20 ቤት 30 ቤት ማለት 20 ሰው 30 ሰው ሊበላው ይችላል። አምስት ስድስት ቤት ቅርጫ ተብሎ ቢከፋፈል ማለት ነው። በሬ ስለሆነ ቅርጫ ነው የሚሆነው። መቼም አንድ ሰው አርዶ ወደ ቤቱ አያስገባውም። እና ይህን ነገር ብንቀንስ ከብቱ ቢጣል ይሻላል። እንደው ለወደፊቱም ለነገው ማለት ነው። ከባድ ስለሆነ risk ኡ።
ስለዚህ የበለጠ ጥንቃቄ የሚፈልግ ነገር አለው እዚህ አካባቢም እንደማለት ነው።
አዎ።
ሌላም ያነሱልን ነገር ነበረ፣ እንደው ይሄ ባለቤት የሌላቸው በጣም ብዙ ውሾች አካባቢው ላይ እዚህም እዛም እንደሚታዩ ሲያነሱ ነበር እና የስጋትነት ደረጃውንም አብሮ ማየት ጥሩ ይመስለኛል። ምናልባት አሁንም ሌላ ደዋይ ያሉን አስተናግደን ደግሞ እንመለስበታለን ይህንን ሀሳብ። ሄሎ፣ ጤና ይስጥልን።
እግዚአብሔር ይመስገን። ከባህር ዳር ነው። መዓዛ እባላለሁ።
እሺ መዓዛ፣ እስኪ ቀጥሎ የእርስዎንም ተሞክሮና ጥያቄ።
ጥያቄ ሳይሆን እግረ መንገዳችሁን እንደ አስተያየት ማድረጋችሁ እንድትናገሩ ፈልጌ ነው።
እሺ።
ባህር ዳር ላይ ብዙ ጊዜ እነዚህ ጎዳኒስት ውሻዎች ይበዛሉ። በየመንገዱ ቤት የሌላቸው ማለት ነው። እና እግረ መንገዳችሁም እንደ ማሳሰቢያ አድርጋችሁ ለከተማ አስተዳደሩ መልዕክት እንድታስተላልፍ ፈልጌ ነው።
እሺ፣ ጥሩ።
አመሰግናለሁ።
ስለዚህ ተጨማሪ ነገር የሚሉት አለ ዶክተር ፋሲካ?
አይ፣ እያዳመጡት ነው ፕሮግራሙን። ግን ብዙ ጊዜ ለዚህ በሽታ ብዙ ጊዜ ለመተላለፍ እነዚህ የጎዳና ውሻዎች እድል ስለሚሰጡ ምናልባት መቀነስ የሚቻል ከሆነ ይሄንን አስተያየት እንድትሰጡልኝ እግረ መንገዳችሁን ፈልጌ ነው።
እሺ፣ እናመሰግናለን። ይሄንን ዝግጅት የሚከታተሉን የስራ ኃላፊዎች ያስቡበታል ብለን ተስፋ እናደርጋለን። የመፍትሄ ሀሳቦች ወደ ኋላ ላይ መጠቆም ስለማይቀር እዛ ላይ በደንብ ይነሳል፣ ተሞክሮችን በደንብ ይገለጻሉ ብዬ ተስፋ አረጋለሁ። ስለደወሉልን እናመሰግናለን። እንግዲህ ይሄ በከተሞች አካባቢ እንግዲህ በርከት ያሉ ውሾችን የማየት ነገሩ አሁን እየተለመደ ነው። ከዚህ በፊት የነበረ አሰራር ልምዶች ነበሩ። አሁን ደግሞ ምን አይነት አሰራር ነው የምንከተለው የሚለውንም አብሮ ማየት ጥሩ ይመስለኛል። በተለይ ከተሞች አካባቢ ባለቤታቸው በውል በትክክል እከሌ ተብሎ የማይታወቅበት አለ። አንዳንዴም ይኖራል። በእርግጥ የአዲስ አበባን ተሞክሮ እስኪ ዶክተር ፋሲካ።
እሺ፣ እንግዲህ አዲስ አበባ ከተማ አስተዳደር በ2006 ያወጣው ደንብና መመሪያም አለው። በውሻ እብደት በሽታ የውሻ እብደት በሽታን ከመቆጣጠርና ከመከላከልና ከመቆጣጠር አንጻር እዛ ላይ ምንድን ነው ያለው? ባለቤት ያላቸው ውሻ ያላቸው ባለቤቶች፣ ያው ለባለቤቶቹ እዛ ላይ ቀረበውና ውሻ ያላቸው ባለቤቶች ማስመዝገብ አለባቸው። ባሉበት ክፍለ ከተማ ባሉበት ወረዳ ማስመዝገብ አለባቸው፣ ግዴታ ማለት ነው። እና ለምሳሌ ከአንደኛው ክፍለ ከተማ ጉለሌ ላይ ያለው፣ ጉለሌ ክፍለ ከተማ ስለሆነ ነው፣ ጉለሌ ላይ ያለው አቃቂ ላይ ላለው መስጠት ቢፈልግ ጉለሌ ላለው ላስመዘገበበት የግብርና ጽሕፈት ቤት አሳውቆ በስጦታ ሰጥቼዋለሁ ብሎ ነው ወደዛኛው የሚተላለፈው። ደንቡ ላይ
ደንቡ በዝርዝር ተቀምጧል።
አዎ፣ ዝርዝር ተቀምጧልና ውሻ መያዝ ያለበት ሰው ደግሞ ለውሻው መሰረታዊ የሆኑ መመገብ አለበት፣ መታከም አለበት፣ መጠለያ ሊኖረው ይገባል። ግን በእኛ ሀገር እንደ አዲስ አበባን ብቻ ሳይሆን ያው አብዛኛው ምናልባት ከተሜነት ያለው አዲስ አበባ ላይ ስለሆነ ብዙ ባለቤቶች ውሻ ያላቸው አዲስ አበባ ላይ ይበዛሉ ብዬ አስባለሁ። እና ስንቱ ባለቤት ነው ለውሻው መሰረታዊ የሆነው ቤቱን፣ ምግቡንና ክትባቱን የሚያደርግለት ብለን ብናይ በጣም ጥቂት ሰው ነው የምናገኘው። ምንድን ነው ማለት ነው ውሻ ይይዛሉ። እንደውም ትንሽ በኑሮ ደረጃቸው ዝቅ ያሉ ሰዎች ለክትባት ስንሄድ ያየሁትን ነው የምናገረው። አምስትም ስድስትም ውሾች አሏቸው። አሁን እውነት ለእነዚህ ለአምስት ለስድስት ውሾች መጠለያም ምግብም ክትባትም አድርገው ነው አይደለም። ውሻው የት ነው የሚውለው? የትም። ከዛ ማታ ቡቺ ቡቺ ተብሎ ይጠራና ቤት እንዲጠብቅ ነው የሚደረገው። ለጥበቃ ነው ውሻ በአብዛኛው የምንጠቀምበት ማለት ነው። ስለዚህ ይሄ ውሻ ውጭ ሲውል ምን አጋጠመው? ሰው አይደል አይናገር። ከቆሰለ ካየን ነው፣ ከተነከሰ ቆሰለ ብለን ያውም ደግሞ ይህንን በሽታ እንጠረጥራለሁ ነው ብዙም አይደለም። ስለዚህ ይሄ ደንቡ እንደሚለው ውሻ ያለው ሰው መመዝገብም ጀምረናል፣ እየመዘገብንም ነው፣ ግን ገና አላዳረስ ነው። ሁሉም ተመዝግቧል ማለት አይቻልም። ማለት የሚሞትም ስላለ አውጥቶ የሚጥልም ስላለ ማለት ነው። ስለዚህ ሴት ውሻ ደግሞ ያለቻቸው ውሾች በአመት ሴት ውሻ ሁለት ጊዜ ትወልዳለች። ከ8 እስከ 10 ቡችሎች ልትወልድ ትችላለች። እና ወንድ ውሻን ይይዙና ሴት ውሻን ወደ ጎዳና ይጥላሉ። አሁን የጎዳና ውሻ ለምን በዛ ሲባል ራሳችንን ያበዛ ነው። ወንድ ወንዱ ይያዛል፣ ሴት ሴቷ ትጣላለች። ያቺ ጎዳና ላይ ያለች ሴት ደግሞ በአመት ሁለት ጊዜ እንደዚህ እየበዛች ነው የምትሄደውና ምን ማድረግ አለብን? ለምን በዛ? ራሳችንን የምናበዛው። ሌላው ከዚህ ውጪ ከሴት ቡችሎችን ከመጣል ውጪ መመገቢያ መጠለያ ካለማድረጋችን ውጪ ደግሞ ምን አለ? የቆሻሻ አወጋገድ ስርዓታችን እንደምታዩት ነው አለ። ቆሻሻ የትም ጎዳና ላይ አለ። ስለዚህ ቆሻሻ ላይ ውሾች ምን ይፈልጋሉ? ምግብ ይፈልጋሉ። ምግብ ፍለጋ ነው የመጡት። ከአዲስ አበባን ብቻ ሳይሆኑ በዙሪያው ያሉ አዲስ አበባ ዙሪያ ካለው ከተማ ሁሉ ወደ ከተማ ውስጥ ይገባሉና ምን እናድርግ ለሚለው ነገር ውሻ ያለን ባለቤቶች ውሾቻችንን በማሰር ለሌላው ህብረተሰብ ብቻ አይደለም ለራሳችን። ቅድም ስለ ህጻናት ሲነሳ ነበር። ህጻናት ይላፏቸዋል፣ ይልሷቸዋል። በምራቅ ውስጥ ነው ቫይረሱ ያለው እና ቡጭሪያን ብትሆን የማታስታውቅ ቡጭሪያ ቫይረስ ነው መቼም በአይን የሚታይ ነገር አይደለም እና ሌላ ጉዳት ሊያመጣ ስለሚችል ውሾች ያለን ባለቤቶች ውሾቻችንን ማሰር፣ ምግባቸውን ከውጭ ፈልገው እንዲያመጡ ሳይሆን በአቅም መያዝ፣ አምስት ስድስት ካልተቻለ አንድ መያዝ እና ምግባቸውን በአግባብ ማድረግ። በየአመቱ እኛ በተቋማችን የነፃ ክትባት ነው ለጎዳና ላይ ውሾች በእርግጥ የምንሰጠው። ዋጋውም የዚህንም ያህል በጣም አስቸጋሪ ስላልሆነ በየክፍለ ከተማ 11ዱም ክፍለ ከተማ ላይ እንስሳት ጤና ክሊኒኮች አሉ። 11ዱም ክፍለ ከተማ ላይ ቢያስፈልግ አምጥቶ ቢያስፈልግ ባለሙያ ጠርቶ ክትባቱን ማግኘት ይቻላል በየትኛውም ጊዜ ማለት ነው።
ጥሩ። ከዚህ ቀደም ምናልባት ዶክተር ይመር የሚጨምሩልን ነገር ካለ፣ ከዚህ ቀደም ውሻን የማስወገድ ነገሮች እንደነበሩ ይታወቃል ቀደም ባሉት ዓመታት። አሁን ያ ነገር ቀጥሏል ወይስ?
አሁን የዓለም ጤና ድርጅት የሚያስቀምጠው እና ውጤታማ ሊሆን ይችላል ተብሎ የሚገመተው ምንድን ነው? ቢያንስ አጠቃላይ ያሉ ውሾችን ቢያንስ 70%ቱን፣ ብዛታቸው ቢያንስ እስከ 70% ያሉት እንኳን ማስከተብ ወይም ቢከተቡ ወደ ሰው አይመጣም የሚል ግብ ይዘን ነው እየሰራን ያለ ነው ማለት ነው። በተቻለ መጠን እነሱ ቢከተቡ ከመግደል ይልቅ እነሱ ምናልባት ከዚህ በፊት ብዙ ጊዜ የሆነ ቦታ ላይ specially እኛ ሀገር ውስጥ ብዙ ቦታ ላይ ወረርሽኝ ይነሳል። ወረርሽኝ የሚባል ዝም ባለው ደግሞ ቢያንስ አንድ ሰው ላይ ከዚህ ከእብደት ወይም ከእብድ ውሻ ጋር ተያይዞ አንድ ሰው ላይ እንኳን የዚህ ምልክት ከታየ የኛ definition ኑ ወይም ትርጉሙ ወረርሽኝ ተከስቷል የሚል ነገር ነው ማለት ነው። ስለዚህ ከዚህ አንጻር እንደዚህ አይነት ምልክቶች ሲታዩና አንዳንድ ሰዎች አካባቢ ላይ ሞት ሲመዘገብ በተቻለ መጠን ህዝቡ፣ ማህበረሰቡ ይደነግጣል። ይደነግጥና ምንድን ነው የሚያደርጉት? ልክ በህብረት ይወጡና ከዛ በኋላ ውሾችን የመግደል ስራ ነው የሚሰራው ማለት ነው። ውሾችን የመግደል ስራዎች ሲሰራ ምንድን ነው ያለው እንትኑ? ልክ አንድ ከተማ ውስጥ ያለው ውሾችን እንኳን ቢጨርሱ እንደገና ደግሞ ከሌላ አካባቢ ውሾች ይመጣሉ። ይመጡና አሁንም ቢሆን ማህበረሰቡ ለችግሩን ያስፋፋሉ። ስለዚህ የመግደሉ ውጤታማ ስላልሆንን አሁን ወዴት ነው እየሄደ ያለው? ውሾችን ከመግደል ይልቅ ቢያንስ የሚከተቡበት ሁኔታ ቢፈጠር። ስለዚህ ውሾችን ለማስከተብ ደግሞ የአንድ ሴክተር ብቻ ከሚሆን ሁሉም ማህበረሰቡ፣ የመንግስት ኃላፊዎችም፣ ሌላ የሚደግፉ አጋር አካላትም በህብረት ቢያንስ ቢያንስ ውሾቹ የሚከተቡበት ሁኔታ ላይ እሱ ላይ ቢሰራ ይሻላል። ይሄ የዓለም ተሞክሮችም ይህንን ነው የሚያሳዩ። አሁን ብዙ ሀገራት ከዚህ የተነሳ አውሮፓ አካባቢ፣ አሜሪካ አካባቢ ላይ ይህንን በሽታ ከውሾች ተቆጣጥረዋል። የእነሱ ስጋት ከውሻ ጋር የተያያዘ አይደለም። የውሻውን already ስለተቆጣጠሩ ከውሻ ውጪ ያለው specially የሌሊት ወፍ አሁን አሜሪካ አካባቢ፣ አውሮፓ አካባቢ ላይ የእነሱ ስጋት ከቀበሮ ጋር ተያያዙ የዱር አራዊቶች አካባቢ ላይ ያለው ነው እንጂ የዚህ የውሻማ already እንደ ውሾችን በጣም ይወዳሉ። ስለሚወዱ ምንድን ነው የሚያደርጉት? የቤታቸውን፣ ምግባቸውን፣ ጤናቸውን፣ ክትባቱን፣ ሁሉንም ነገር ልክ እንደ ራሳቸው ልጆች አድርጎ ስለሚንከባከቡ ያደጉ ሀገራት ላይ ይሄ ተሞክሮ ነው ያለው። ምናልባት እኔ ዶክተር ፋሲካም ጥሩ አስቀምጣለች። ከተቻለ እኛ ሀገር ላይም ይሄ ነገር ቢመጣ መከላከል ይቻላል የሚል አህጉር አቀፍ የሆነ ስትራቴጂ ወይም ግብ ወይም እቅድ ይዘን ነው እየሰራን ያለ ነው ማለት ነው።
በጣም ጥሩ፣ እንመለሳለን። ምናልባት የውሾችን ቁጥር መቆጣጠር የሚልም ነገር ላይ ሀሳቦች ካሉ እንመለሳለን። መስመር ላይ ደዋይ አስተናግደን እንምጣ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
ሰላም።
ደህና ይመስገን። እስኪ የእርስዎንም ጥያቄ እንስማ።
አዎ፣ ውሻ አለኝ፣ ውሻ እጠቀማለሁ።
እሺ።
ነገር ግን ታስሮ አዎ ቤት አለው፣ ምግብ ይሰጣል። ምናልባት አሁን ግልጽ ያልሆነልኝ ነገር የሚነሳው የሚከሰትባቸው case ኦች በምንድን ነው ይህንን በሽታ ሊከሰትባቸው የሚችለው? Plus በምን አይነት መልኩ ደግሞ ይህንን በሽታ መከላከል እንችላለን? እንደ ገጠመኝ ደግሞ ምናልባት ይህን ውሻ ከዚህ በሽታ ወይም በዚህ በሽታ ቢለከፍ በምን አይነት መልኩ ነው ክትባት ሊሰጠው የሚችለው? በምን አይነት መልኩ ነው?
እሺ፣ በጣም ጥሩ። ጥያቄው ግልጽ ናቸው፣ ምላሽ ያገኛሉ። ስለደወሉልን እናመሰግናለን። ሊከታተሉን ይችላሉ። ተመልካቾች፣ ጤናው ቤቶ አሁንም እንደቀጠለ ነው። በውሻ እብደት በሽታ ላይ ትኩረት ያደረገው ዝግጅታችን ይቀጥላል። ተመልሰን እንገናኛለን።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ተመልሰናል ተመልካቾች። 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። የመጡ ጥያቄዎችን እናስተናግድ። ደዋያችን ውሻ እንዳላቸው ነግረውናል።
ሌሎች የሚያነሷቸው ነገሮች አሉ። ዝርዝር ውስጥ ብዙ ከምገባ ብዬ ነው። መልሱን እንየው። ለማን ቅድሚያ ልስጥ? ዶክተር ፋሲካ። እሺ።
ጥያቄያቸው ትክክል ተሰምቶኝ ከሆነ፣ ካልሆነ ትደግመዋለህ አንተ ከያዝከው።
እሺ።
በምን ሁኔታ ነው የሚከሰተውና መከላከያቸውስ? ሌላው አንዱ ምንድን
ለምሳሌ ታስሮ የሚውል እቆጣጠረዋለሁ ብሎ የሚያስቡት ውሻ ይኖራል።
ነው?
ግቢ ውስጥ ነው የሚሆነው፣ ታስሮ ነው። የመጋለጥ እድል ይኖረዋል ወይ? በምን ሁኔታ በሚል እንየው።
እሺ፣ ታስሮ በአግባብ ታስሮ ምግቡም እየተመገበ ከተለቀቀም ከነ ባለቤቱ walk አድርጎ የሚመለስ ውሻ ከሆነ risk ኡን 80ም 90% ቀንሷል። ጥሩ ነው። ግን ምንድነው ድመት ትኖራለች ቤት ውስጥ። ድመት ይሄን ችግር ይዛ መታ፣ ውሻና ድመት አይዋደዱም አይደል? ስታይ ብዙ ጊዜ አይዋደዱም።
አንዱ አንደኛውን
እና ከውሻዋ ጋር ከድመቷ ጋር ንክኪ ኖሮት እሷ ይሄንን በሽታ ይዛ መታ ከሆነ በታሰረበት ልታስለክፈው እንዲለከፍ ሊሆን ይችላል። እና እንደው 100% ምንም ነገር አይኖርም ማለት ስለማይቻል ማለት ነው። እና ድመቶች ካሉ ድመትና ውሻ እንዳይገናኙ፣ ቤቱ የሚዘጋ ውሻዋና ድመቱ የማይነካኩበት፣ አንዳንዱ እንደዚህ ፍርግርግ ብረት ይሆንና እሱም አፍንጫውን ብቅ ያደርጋል፣ እሷም ጠጋ ትላለች። እንደሱ የሆነ ያልሆነበት ዝግ ብቻ ከላይ ሽቦ ነገር ሆኖለት ለትንፋሽ ስለሚያስፈልገው ካልሆነ በስተቀር ድመት ባለችበት ወይም ደግሞ የጎረቤት ድመት በግንብ የሚሆን በበር ስር ሾልኮ በሚገባበት እንደው 100% ምንም አይሆንም ማለት ያስቸግራል።
ከሌላ አውሬ ጋርም የመገናኘት እድል ሊኖር ይችላል። ለምሳሌ ከዱር እንስሳት ሸለመጥማጥ ሲባል እንሰማለን። ለምሳሌ
አዎ፣ ሸለመጥማጥ ድመቶች ምንድነው ዶሮዎች ያሉበት አካባቢ በአብዛኛው እሱ አይጠፋም። በተለይ ግን እሱ ሁሉ ቦታ ላይሆን ስለሚችል ማለት ነው፣ የሚበላውን ፍለጋ ሲመጣ ነው። ድመት ግን በቤት ውስጥ ራሳችን ወደንና ፈቅደን የምናስቀምጣት ድመት ናት። እንደ ውሻዋ እናስራትም እና የትም ትሄዳለች አይደል? አይታል በየጣሪያው ላይ በየሰው ቤት ምናምን ትሄዳለች። እና ማለት ሰው እንዳይዘናጋ የዛን ያህል ድመቷ ሄዳ እንደው ይዛ ትመጣለችም ባይባል ግን ሊሆን ይችላል። ይሄም ትንሽ ክፍተት አለው ቢታሰርም ማለት ነው። አስሬዋለሁና ምንም ችግር የለም ላይባል ይችላል። ስለዚህ እዚህ አካባቢ ላይም ትኩረት በማድረግ ጥንቃቄ ማድረግ ጥሩ ነው።
በጣም ጥሩ። እንደው ቀደም ሲል አንድ ነጥብ አንስተን ነበረ፣ የስርጭቱ ሁኔታ ሲነሳ ነበር። እንደው ከፍተኛ ቁጥር እንዳለ ይገለጻል። በእኛ ሀገር ከዚህ በሽታ ጋር በተያያዘ የሚታመመው ሰው ቁጥር የሚሞተውም ቁጥሩ ከፍ ያለ እንደሆነ ይነገራል። እስቲ ዶክተር ይመርችን እናንሳት፣ ምን ያህል ትኩረት እንድንሰጥበት ስለሚያስፈልግ ብዬ ነው ያነሳሁት።
ምናልባት እኔ አሁንም ቢሆን ትኩረት ቢሰጠው የሚል አንደምታ ነው የሚኖረኝ። ከድሮ ጋር ትንሽ compare ስናደርግ የተወሰነ የሚጨምር figure በቁጥር ደረጃ የሚጨምር ነገር አለው። ይሄ ለምን ሊጨምር ቻለ የሚባለውን በሁለት መልኩ ብናይ ጥሩ ይመስለኛል። አንደኛው ማህበረሰብ ውስጥ ያለው ግንዛቤ ትንሽ አሁን እየጨመረ ነው ያለው። ስለዚህ ግንዛቤው ስለጨመረ ድሮ community ውስጥ ወይም ማህበረሰብ ውስጥ ይቀር የነበሩ አንዳንድ ከዚህ በሽታ ጋር ተያይዞ ያለው ህመምም ሊሆን ይችላል፣ ሞትም ሊሆን ይችላል፣ የመለከፍ ወይም የመነከስ ሁኔታዎች ሲኖሩ ማህበረሰቡ ሸሽቶ ወደ ጤና ተቋማት እየሄዱ ሪፖርት system ውስጥ እየገባ ምናልባት ወደዚህ እየመጣ ያለው አይነት ነገርም ስላለም ሊሆን ይችላል፣ ወይም የበሽታ ሁኔታ really ጨምሮም ሊሆን ይችላል በሚል በሁለት መልኩ ብናይ ጥሩ ነው። ግን ጠቅለል ስናደርግ የበሽታ ስርጭት መጠኑ ትንሽ የመጨመር ነገር እንዳለ የሚያሳይ ነገር አለ። Even ሪፖርት ውስጥ አሁንም እየገባ አይደለም የሚገቡ ቁጥሩ ራሱ ስናይ አሁን በአማካይ ወደ 2700 ሰዎች እንደሚሞቱ ይሄ በሪፖርት ወይም በዋናነት እንትን የሚታወቀው ነው። Even ማይታወቅ እንትንም አለ። ምናልባት ቁጥሩ ሊጨምር ይችላል ብዬ አስባለሁኝ። ከዚህ አንጻር ምናልባት እኛ ሀገር ላይ ያለውን ከሌሎች አገሮች ጋር ደግሞ ስናነጻጽር ምናልባት እኛ ጋር ያለው ቁጥር ትንሽ የመጨመር ነገር አለ። ምናልባት በአፍሪካ ደረጃ almost የእኛ ትንሽ አንደኛ የሚሆንበት ነገር ነው ያለው ማለት ነው። ስለዚህ ይሄ ሊሆን የቻለው ለምንድን ነው ከተባለ ቅድም ዶክተር ፋሲካ ማስቀምጣለች፣ የውሾች ቁጥር especially ከተማ አካባቢ ላይ፣ ከተማ ብቻ አይደለም ገጠር አካባቢ ላይ ቁጥሩ በጣም እየበዛ ነው ያለው። ከመብዛት ጋርም ተያይዞ almost ማህበረሰብ ላይ የመንከስ ወይም የመልከፍ እድሉ ከፍተኛ ከመሆን ጋር ተያይዞ የዓለም ጤና ድርጅት ባስቀመጠው መሪህ መሰረት almost ኢትዮጵያ endemic ናት። Endemic ማለት ደግሞ almost የ rabies ወይም የዚህ የእብደት ውሻ በሽታ almost በስፋት ይኖራል ተብሎ ይገመታል ማለት ነው። ስለዚህ ማንኛውም እንስሳ especially ከውሾች ጋር ተያይዞ፣ ከድመት ጋር ተያይዞ ንክሻ በሚኖርበት ሰዓት ላይ በተቻለ መጠን ማህበረሰቡ ያው ማድረግ ያለበት ብዬ የማስበው ወደ ጤና ተቋም ቶሎ እየሄደ የሕክምና እርዳታዎችን ማያገኝ ከሆነ ስርጭቱ በጣም እየጨመረ ነው ያለው። በዓለም ስናነጻጽር almost ሁለተኛ ደረጃ ላይ ደርሰናል። እንግዲህ የዚህ በሽታ ስርጭቱ ኢትዮጵያ ላይ ከፍተኛ እንደሆነ የሚያሳይ ነገር አለ። በጣም ትልቅ assignment፣ ሁሉም ሰው በጋራ ብዙ መስራት አለብን፣ ማህበረሰቡን ማገዝ አለበት የሚል ነገር ነው የማስቀምጠው።
ብዙ ስራ ይጠይቀናል እንደማለት ነው። መልካም። አሁንም ሌላ ደዋይ ያሉን እናስተናግድ። ሄሎ፣ ጤና ይስጥልን። ሄሎ፣ ደዋያችን መስመር ላይ አሉ? ሄሎ፣
Hello፣ ጤና ይስጥልን።
እሺ አሉ። ይቀጥሉ እስኪ። ቴሌቪዥን ካልጠፋ ቢዘጉት መልካም ነው። በደንብ መደማመጥ እንችላለን።
እሺ፣
ዘጉት?
አዎ ዘግቻለሁ።
እሺ ይቀጥሉ እስኪ።
ሰላም ዋላችሁ።
ደህና ነን ይመስገን። እንዴት ዋሉ?
ደህና። ከአባይ ግድብ ከቤንሻንጉል ጉሙዝ ነበር።
እሺ ይቀጥሉ፣ እየሰማን ነው።
እሺ፣ አንድ ሰው ከተነከሰ ወይም ደግሞ ከተለከፈ ያ ሰው ከተያዘ በኋላ አብዛኛውን ሰው ይፈራል። በምራቅ ምናምን ከተረገጠ ውሻው በመንከስ ብቻ ነው የሚያስተላልፍ ነው ወይስ ደግሞ በምራቁ የሆነ ነገር ይመጣል ምናምን የሚባል ነገር አለ። አንድ ሰው አሁን ከኛ ተይዞ ነበረና ሰው ለመውጣት አብዛኛውን የሰፈሩ ሰው ይፈራል። ሰው በተረገጠው እንደዚህ ይያዛል በምራቁና የሆነ አንዳንድ ነገር እንደዛ የሚወራል እና ይህን ነገር ግልጽ ቢያደርጉልን።
እሺ፣ ጥሩ። ስለዚህ ጥያቄው ግልጽ ይመስለኛል አይደለም?
በጣም ግልጽ ነው።
እና እናመሰግናለን።
አዎ።
ጥያቄው ግልጽ ነው፣ ምላሽ ይሰጥበታል። ይከታተሉን። መልካም። እንደው ምናልባት እዚቹ ላይ አንድ ነገር አንስተን ወደ ጽሁፍ መልእክት ብንሄድ ጥሩ ይመስለኛል። የእሳቸውንም ጥያቄ በደንብ እናየዋለን፣ እንመለስበታለን። ባበደ ውሻ ወይም ሌላ እንስሳ ሊሆን ይችላል፣ ወይም ደግሞ አብዷል ተብሎ የሚጠረጠር እንስሳ የተነከሰ ሰው እንደው ሰውየው ጋር ምልክት ማሳየት የሚጀምረው መቼ ነው የሚለውም ቀድሞ ማየት ጥሩ ይመስለኛል። ይሄ ለሁላችንም ለግንዛቤ ስለሚጠቅም ብዬ ነው። እንደሱ ብናየው ጥሩ ነው አይደለ ዶክተር?
እሺ፣ ይሄንን ምናልባት በሁለት መልኩ ብናይ ጥሩ ይሆናል። አንደኛው ሰው ከተነከሰ በኋላ ይሄ የተነከሰው ከምን አይነት እንስሳ እንደሆነ ምናልባት ያለውን ታሪክ special history ይባላል። ምን አይነት ውሻ የሚል ነገር ምናልባት እሱን investigate ወይም ጥናት ያስፈልጋል። ጤናማ ውሻ ወይም ጤናማ እንስሳ ነው ወይ፣ የታመመ ነው ወይ የሚል ነገር ምናልባት አንዱን ማጥናት አለብን ማለት ነው። የተጋለጠው ከየትኛው እንስሳ የሚል ነገር አንድ ነገር ሆኖ እንደገና ደግሞ ይሄ ረቂቅ ተዋሲያን ወይም ይሄ rabies እንዴት ወደ ሰውነት ውስጥ መግባት ይችላል፣ ውሻ በመንከሱ ብቻ ነው ወይስ የሚለውን ጥያቄ ለጠየቁት ምናልባት ይሄ ቫይረስ ቅድም ለማስቀመጥ ሞክረናል። በዋናነት የአንጎል ክፍል ላይ ወይም የጭንቅላት አካባቢ ላይ ወይም የነርቭ central nervous system ን attack ያደርጋል የሚባለው በሳይንሳዊ አጠራር። ወደ አማርኛ ስንመጣ የአንጎል ክፍል ወይም ነርቭ የሚባል የነርቭ tissue attack የሚያደርግ ስለሆነ በዋናነት የነከሰው ወይም የነካሹ የእንስሳ ጭንቅላት ውስጥ ይሄ ቫይረስ ይራባል። ከተራባ በኋላ ወደ ምራቅ ውስጥ የምራቅ እጢ የሚባል እንትን እዛ አካባቢ ላይ more በዋናነት ይራባል ማለት ነው። ስለዚህ ለዛ ነው በምራቅ አማካይነት ይሄ የ rabies ወይም የእብደት ውሻ በሽታ ረቂቅ ተዋሲያኑ በዛ መውጣት ስለሚችል ልክ የሰውነት ቆዳ የመከላከል አቅም ስላለው ውሻው ደግሞ ለዚህ በሽታ almost ከተጋለጠ በኋላ ልክ በጣም ቁጡ ነው የሚሆነው። ምናልባት እሱም ራሱን የቻለ ሁለት ነገር አለው። አንዳንዱ ቁጡ ሊሆን ይችላል፣ አንዳንዱ ደግሞ ልዝብ ሊሆን ይችላል። አንዳንዱ በጣም የቁጡ የሚሆኑት ናቸው በብዛት ሰው ላይ የሚያሰራጩት እና ስለዚህ ቁጡ ስለሚሆን በቃ የመናከስ ባህሪ ይኖራቸዋል ማለት ነው። ስለዚህ ይናከሳል። በሚናከስበት ሰዓት ላይ የሰውነታችን ክፍል፣ የሰውነታችን የላይኛው ቆዳ ክፍል የመከላከል አቅም ስላለው ይሄንን በጥርስ ስለሚከፈት በዛው በተከፈተው almost ምራቅ ውስጥ ያለው ቫይረስ ወደ ሰውነታችን ክፍል ውስጥ ይገባል። ከገባ በኋላ በእርግጥ የመደራጃ ጊዜ ተብሎ የተወሰነ ሰፊ ጊዜ ይፈልጋል። ምናልባት የዚህንም የመደራጃ ጊዜ የሚወስኑ ነገሮች አሉ። በዋናነት ሶስት ቦታ ላይ ከፍለን ብናይ ጥሩ ይመስለኛል። የተነከሱበት ቦታ በጣም ወሳኝ ነገር ነው። የጭንቅላት ወይም የአንጎል ክፍልን ያጠቃል ስላለን ወይም ለጭንቅላታችን ወይም ወደ አንጎል አካባቢ ላይ especially እዚህ ፊት አካባቢ ላይ፣ አንገት አካባቢ ላይ፣ እዚህ አይን አካባቢ ላይ፣ አፍንጫ አካባቢ ላይ ብዙ ጊዜ ተነክሰው ስለሚመጡ ነው። ስለዚህ እዚህ አካባቢ ላይ የተነከሱት አይነት ነገር ከሆነ ይሄ በጣም ረዥም ጊዜ አይወስድም። Almost ከሳምንት እስከ ወር እስከ 2 ወር ሊወስድ ይችላል። ግን በአጠቃላይ ሳይንሱ የሚያስቀምጠው ምንድን ነው? ከአንድ ሳምንት እስከ አመት፣ ከአመትም ያልፋል። የዓለም ጤና ድርጅትን ባስቀመጠው average ኡ በአማካይ ከ2 እስከ 3 ወር ውስጥ በብዛት ይታያል የሚል ነገር አለ። ለዛ ከሳምንት እስከ አመት ከአመትም የሚያልፍበት ሁኔታዎች እንዲፈጠር ያደረገው ለምንድን ነው ከተባለ በዋናነት የተነከሱበት ቦታ ለጭንቅላታችን በሚቀርብበት አካባቢ ላይ፣ እዚህ እጅ አካባቢ ላይ፣ ትንሽ በላይ ዳኛው አካባቢ ላይ የተነከሱ ከሆነ ትንሽ ቶሎ ምልክት የማሳየት ወይም በሽታው የመደራጃት እድል ይኖረዋል። ቀጥሎ ደግሞ ምናልባት የተነከሱበት የጉዳት መጠን በጣም
የቁስሉ ጥልቀትና ስፋት እንደማለት ነው።
ጥልቀትና ስፋት፣ አንዳንዴ ደግሞ ብዙ ቦታ፣ አንዴ እንግዲህ ውሻ already ስለታመመ ብዙ ቦታዎችን ሊነክስ ይችላል። አንዴ ብቻ ነክሶም ላይሄድ ይችላል። ብዙ ቦታዎችን ሊነክስ ይችላልና የጉዳት መጠኑ በጣም ጥልቀት ያለው ንክሻ ከሆነ ሰውነት በጣም በተከፈተ ቁጥር እዚህ አፍ ውስጥ ያለው በምራቅ አማካይነት ያሉ ቫይረሶች በብዛት ስለሚገባ፣ ስለዚህ ወደ ሰውየው ውስጥ ላይ በብዛት ስለሚገባ፣ ስለዚህ የጉዳት መጠን ወይም ጥልቀት ያለው ንክሻም ከሆነ ቶሎ የመደራጃ ጊዜን ወደዚህ ሊያፋጥን ይችላል የሚል ነገር አለ። ሌላ ምናልባት ሶስተኛ ብሎ ማለት ይቻላል። አንደኛው ምናልባት የጎንዮሽ የጤና ችግር ያለባቸው ሰዎች ቶሎ
በሽታ የመከላከል አቅሙ ሰውየው ጋር ያለው
እንትን ስለሚል ቶሎ እንትን የማሳያት፣ ህጻናት አካባቢ ከሆነ እና ነፍሰ ጡር እናቶች አካባቢ ላይ ትንሽ ቶሎ ምልክት የማሳየት ነገር ሊኖር ይችላል ማለት ነው። ስለዚህ በተቻለ መጠን ቢያንስ ምልክት ከማሳየታቸው በፊት በሚቻለው የሕክምና እርዳታ የሚያገኙት ሁኔታ የሚፈጠር ምናልባት ጥሩ ይሆናል የሚል ነገር።
መልካም። እዚች ላይ አንድ ነጥብ ዶክተር ፋሲካ እንዲጨምሩልን እፈልጋለሁኝ። ምልክት ሰዎች ማሳየት ከጀመሩ ምንድን ነው የሚሆነው የሚለውን ነገር እንመልከተው። ቀደም ሲልም አንድ ነገር አንስተውልናል። እዚች ላይ እንዲያጠናክሩልኝ ስለምፈልግ ነው ይሄንን የማነሳው። ምንድን ነውስ የሚታየው ምልክት የሚለውንም አብረን እኔ
ምልክት ከታየ በኋላ መጨረሻው ሞት ነው እና ምልክት በሚያሳይ ጊዜ ቅድም መጀመሪያም ላይ አሁን አንተም እንዳነሳኸው በውሾቹ ላይ ወይም በዚህ በሽታ ተጠቅተው እንግዲህ incubation የመደራጃ ጊዜውን ጨርሶ ነው ምልክት የሚያሳየውና እንደሱ በሚታይበት በየትኛውም እንስሳ ላይ ባህሪው ያልሆነ ነገር ማሳየት ነው። ለምሳሌ ላም አትናከስም፣ ግን እዛ ደረጃ ላይ ከደረሰች መናከስ፣ ፈረስ አይናከስም ይሆናል መናከስ፣ ውሻ እንኳን ባህሪው ነው መቼ መናከስ ትላለና ቅድም እንዳልኩት በውሻው ላይ ብርሃን የመጥላት፣ ውሃ ያለመፈለግ፣ ምግብ ያለመመገብ፣ appetite ያለመኖር፣ ዝንቡንም ምኑንም የመያዝ፣ ባለቤቱንም ማንንም ያለመምረጥ፣ ቁጣው ማለት ነው፣ ለንክሻ ይነሳል። ሌላውም እንስሳ በተመሳሳይ እንደዚህ አይነት ነገር ያሳያልና ከዛ በኋላ ምግብ ያለመብላት ነገር አለ። ምግብ እያልበላ በሄደ መጠን እየደከመ ነው የሚመጣው እና paralyze ሊያደርግ ይችላል። እግሩ ሽባ ይሆናል። ከዛ እየተዳከመ ሄዶ ሞት ነው።
ሰው ላይ
በሰው ላይ በጣም ከባድ ነው። በቃ እብድ ማለት የሚያደርገውን ነገር አያውቅም። መናከስ፣ መቧጨር፣ በመስኮትም ቢሆን መውደቁን እስኪረሳ ድረስ መውጣት የመፈለግ በጣም አሰቃቂ ነው። በሰውም ላይ ተመሳሳይ ነው። በቃ ያው አይምሮውን የሳተ ሰው የሚያደርገውን ነገር አያውቅምና ካገኘ ሰውም ይናከሳል፣ ካገኘ ያገኘውን ነገር ያደርጋል። በቃ ታስሮ ነው መጨረሻው። መጨረሻው ምንድን ነው? ሞት ነው። እና እስኪ ሞት ድረስ ታስሮ ነው የሚጠበቅ። በጣም ከባድ ነው፣ አሰቃቂም ነው።
እንደው ለቤተሰብ ለተንከባካቢ እግረ መንገዱን አብሮ መታየት ካለበት ብዬ ይህን ነገር ያነሳሁት። ደዋያችንም እንደዚህ አይነት ስጋት ያለ ይመስላል። ከጥያቄያቸው የምንረዳው እንደዚህ አይነት ነገር ነው። እንዲህ አይነት ምልክት ማለት በበሽታው ተይዞ እንዲህ አይነት ምልክት የሚያሳይ ሰው በአቅራቢያ ቢኖር፣ በቤተሰብ በጎረቤት ቢኖር ምንድን ነው ተንከባካቢ ሊያደርግ የሚችለው ለራሱ የሚወስደው ጥንቃቄ ለሌሎችም አብሮ መታየት ስላለበት ነው ያነሳሁት።
እንግዲህ ያው የኛ የኑሮ ምንድነው የኑሮ ሁኔታችን አንድ ቤት ውስጥ አምስትም ስድስትም ሆነን ነው የምንኖረው። ምናልባት ለአባትና ለእናት አንድ መኝታ ቤት ወይ እንዲህ ተጋረደች ትኖር ይሆናል እንጂ በአብዛኛው ያው ሁላችንም አንድ ላይ ነው ያለ ነው። እዛ ጋር አያድርስ፣ ካደረሰ ግን ያንን ሰው ለብቻው አንድ ክፍል ውስጥ እንዲታሰር ማድረግ ነው። እንግዲህ ዶክተር ይመር ያግዘኛል። በዚህ ደረጃ ሕክምና የሆነ center ያለ አይመስለኝም። የለም። በእኛ ሀገር ደረጃ ችግሩ አለ፣ ግን እንደዚህ አይነት የሚሰራ የጤና ተቋም የለም ለዚህ ተብሎ ማለት ነው። ስለዚህ እንደዚህ በበሽታው የተጋለጡ ሰዎች በአንዳንድ ቦታ ላይ ስንሰማ እዛው በቤታቸው ይታሰሩና ሞታቸውን ነው የሚጠብቁት። ምንም አንድ በሽታው ምንም አይነት መድኃኒት ሊሰጠው የማይችል ነው፣ viral ነው። በቃ ሞቱን ነው የሚጠብቀው። እና እንደሱ አይነት ነገር ካጋጠመ እንዴትም ብሎ ያንን ሰው ብቻውን አስሮ ብቻውን ማድረግ ነው። አንድ ላይ ከቤተሰቡ ጋር እንዴት ይኖራል ቤቴ ምናምን የሚለው ነገር እንግዲህ አስቸጋሪ ነው። እንደየአኗኗራችን እናውቀዋለን ኑሯችንን። ግን ቢሆንም ብቻውን እንዲታሰር ማድረግ ነው።
በጣም ጥሩ። ሌሎች ነጥቦችን እንመለስባቸዋለን። ለተመልካቾች የጽሁፍ መልእክት ብናደርስ ጥሩ ነው ብዬ አምናለሁ። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። በውሻ እብደት በሽታ ላይ ነው ውይይት የምናደርገው። በተለይ ወደ ሰዎች ይሄ በሽታ እንዳይመጣ መከላከል የምንችልባቸው መንገዶች ምን ሊሆኑ ይችላሉ፣ በሽታውን ለመቆጣጠር ከኛ ከእያንዳንዳችን ምን ይጠበቃል የሚለውንም እያነሳን እየተወያየን ነው የምንገኘው። ከዚሁ ጋር በተገናኘ የጽሁፍ መልእክት አዘጋጅተናል። እሱ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን። አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶን ስለ እናንተ።
ጤናው ቤቶ ዝግጅታችን እንደቀጠለ ነው። በውሻ እብደት በሽታ ላይ የምናደርገው ውይይታችንም ይቀጥላል። በስልክ መስመራችን ላይ ደዋይ ያሉ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልኝ ወንደሰን፣ ሰላም ናችሁ?
ደህና ነን ይመስገን። እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ እርስዎ ከየት አካባቢ ነው የሚደውሉልን?
አደራጀው ከማዕከላዊ ጎንደር።
ጥያቄ ውስጥ እሺ፣ አደራጆን ያሉኝ።
አዎ፣
እሺ፣ ከየት አካባቢ ነው?
ማዕከላዊ ጎንደር።
እሺ፣ ጥያቄውን እስኪ ቀጥሉ።
ጥያቄ ማለት ነው። ለምሳሌ rabies የሚባለው የውሻ በሽታ የሚባለው ውሻ እንደሚይዘው ይታወቃል እና ድመት ይዛታል ወይ? ብዙ ሰዎች አሁን ድመት ጋር አብረው የሚያስተኙ አሉ፣ ራሱ ድመትን ማለት ነው የሚንከባከባሉ። እና እሷስ ቫይረሱን በምንድን ነው የምታመጣው ምናምን የሚለው ለመጠየቅ ፈልጌ ነው።
ድመት ይይዛታል ወይ ነው አይደለም?
አዎ ቫይረስ፣ አዎ ቫይረስ ይዛታል ወይ?
እሺ፣ ከዛስ እንዴት ታስተላልፋለች ነው?
አዎ መተላለፊያ መንገዱ።
እሺ፣ ጥሩ ጥያቄ ነው። ምላሽ ይሰጥበታል፣ ሊከታተሉን ይችላል ነው። እሺ፣ የእሳቸውን ጥያቄ እንመልከተው እስኪ። ዶክተር ይመር እድሉን ለእርስዎ ልስጥ።
አመሰግናለሁኝ። ቅድም መነሻ ላይ ያስቀምጠናል። በዋናነት ደመ ሞቃት ወይም ጡት አጥቢ የሆኑት እንስሳቶችን በአጠቃላይ የሚያጠቃ፣ ሰው ብቻ አይደለም፣ አጠቃላይ ጡት አጥቢ የሆኑትን የሚያጠቃ በሽታ እንደሆነ ለማስቀመጥ ስለሞከርን ድመቶችን በጣም ያጠቃል። Especially በእኛ ሀገር ሁኔታ ላይ ስናይ እንደውም ትንሽ ከፍ የሚል ነገር ስላለው ውሻን ቀጥሎ ድመት ነው እና ምናልባት አጭርና ግልጽ ያስተላልፋል የሚል ነገር።
ብዙ ስለማይነገርለት በተለይ ድመቶች የሚያዙ የማይመስላቸው ሰዎች ይኖራሉ አይደለም? እንደው የማስከተብ ልምድም ብዙ ያለ አይመስለኝም። ድመትን እንደው ላስከትብ ብሎ የመጣ ይኖር ይሆን ዶክተር ፋሲካ?
ያው አንተ ብለኸዋል። እርግጥ ነው ብዙም አይደል፣ ግን የተወሰኑ አሉ የሚያስከትቡ አሉ። ያው እሷ ደግሞ እንግዲህ ድመቷ ብዙ ጊዜ ከበሽታው ስሙም ሲነሳ ውሻ ስለሚባል ውሻ ላይ ብቻ እንደሆነ አድርገን ስለምናስብ ነው እንጂ ውሻ እኮ ማለት ድመት በጥርሷም እኮ ትናክሳለች፣ በጥፍሯም ትቧጭራለች።
ትቧጭራለች።
እና የሚያስፈልገው ምንድን ነው? እሷ እንድታስተላልፍ ቆዳው ክፍት መሆኑ በቡጭሪያ የሚሆን በንክሻ እና ለሀጯ መንካቱ ነው የሚፈለገው። በጣም በትልቅ ንክሻ የግድ መሆን የለበትም። ትንሽ ቀዳዳ ክፍት ካለ ለመግባት ቀላል ስለሆነ ማለት ነው። እና አሉ የሚያስከትቡ። ግን በዚህ አጋጣሚ ማስተላለፍ የምፈልገው እንግዲህ እንደ አዲስ አበባ ስለሆነ የምናወራው በ11ዱም ክፍለ ከተማ ላይ ክትባቱ ስለሚሰጥ ድመቶቻችሁንም ልክ እንደ ውሾቻችሁ አስከትቡ ለማለት እፈልጋለሁ።
ጥሩ፣ ወደ መከላከልና ወደ መቆጣጠር እንምጣ። የዚህ የእብድ ውሻ በሽታን መከላከልና መቆጣጠሩ እጅግ አዋጪ እንደሆነ ቀደም ሲል ከተነሱት ታሪኮች በመነሳት ማየት የሚቻል ይመስለኛል። ምክንያቱም ችግሩ ከደረሰ በኋላ መመለስ የማይቻል ስለሆነ መከላከሉ የተሻለ እንደሆነ በዚሁ የታየ ነገር ነው እና እንዴት እንከላከለው፣ እንዴት እንቆጣጠረው የሚለውን እንመለከታለን። ከዛ በፊት ግን የመጨረሻ ደዋይ ብናስተናግድ ጥሩ ይመስለኛል። ሄሎ፣ ጤና ይስጥልን። ጤና ይስጥልኝ። እንዴት ዋሉ?
ቴሌቪዥን የተዘጋ አይመስለኝም።
Hello።
የቴሌቪዥኑን ይዝጉት። ካልዘጉት ለመደማመጥ ይቸግረናል።
Hello፣ ዘግቻለሁ።
እሺ፣ እንዴት ዋሉ? ደህና ዋሉ?
ደህና፣ እግዚአብሔር ይመስገን፣ ሰላም ነው።
ደህና ነን ይመስገን። እስቲ ይቀጥሉ።
አይ፣ ጥያቄው እንትን ነበር። አሁን ይሄ ውሻ አሁን ብዙውን ጊዜ በውሻ በኩል ነው በማለት በተለከፈ ውሻ ወይ በቫይረሱ በተለከፈ ውሻ እንደሚተላለፍ ነው የሚወራውና አሁን ይህ ቫይረስ በውሻ ብቻ ነው ወይስ በሌሎች እንስሳትም ሊተላለፍ ይችላል የሚለው ነው አንደኛው ጥያቄ።
እሺ።
ሁለተኛው ግን አሁን በንፋስም ውሻ ባይነክስም ይሄ የተነከሰ ወይም ደግሞ የተለከፈ ውሻ በዚህ በሽታ ወይም ቫይረስ የተለከፈ እንስሳ አጠገቡ ካለፉ ወይም ደግሞ በዛ በሽታ የተለከፈ ሰው ቤት ውስጥ ካለ ይተላለፋል የሚባል ወሬ አለና ምን ያክል እውነት ነው የሚለው ነው ከንክሻ ውጪ።
ከንክሻ ውጪ በሌላ በምን ሊተላለፍ ይችላል የሚለውን።
በንፋስም ይተላለፋል ይላል እና ሰው
ይተላለፋል ወይ? እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም። የመጀመሪያው ጥያቄያቸው ያው የተመለሰ ይመስለኛል። በሌላ በምን እንስሳ ሊተላለፍ ይችላል የሚለው ነገር ቀደም ሲልም ተነስቷል። እንደው ምናልባት ተጨማሪ እንደው መነሳት አለበት የምትሉት ነገር ካለ ማንሳት ይቻላል። ቀደም ሲል ስለተደጋገመ ብዬ ነው።
በዋናነት ውሾች almost ማህበረሰቡ በደንብ ያውቃል። አብዛኛው በእርግጥ ከውሻ ጋር የተያያዘ ነው። ከውሻም ባሻገር ሌሎች እንስሳት specially ጅብ ሊሆን ይችላል፣ ድመት ሊሆን ይችላል። ሌሎችም የመናከስ ባህሪ ማለት ብዙ ጊዜ እንስሳት ላይ የተለመደ አይደለም። ስለዚህ እንዲናከሱ ያደርጋል። የዚህ በሽታ አንድ ልዩ መገለጫ እንዲናከሱ የማድረግ አይነት ምልክት ያለው ስለሆነ፣ ስለዚህ ከተነከሱ በኋላ በቃ እንግዲህ almost ያንን ሰውነት almost ስለሚከፈት በዛ አድርጎ ይሄ ቫይረስ ወደ ሰውነት ውስጥ የመግባት እድል ስላለው በተቻለ መጠን እዚህ አካባቢ ላይ ጥንቃቄ የሆነ የመወሰድ ያለበት ነገር ስላለ እዚህ አካባቢ ላይ more መታሰብ አለበት። Especially ያስተላልፋል የሚባል ነገር አለ። ምናልባት ከዚህ ከንክሻ ውጪ ደግሞ ምን አይነት አጋጣሚዎች አሉ የተባሉ ላይ አብዛኛው ወደ 95% ኡን ይወስዳል። ይሄ ከንክሻ ጋር ተያይዞ ያለው ማለት ነው።
ንክሻው
ግን የቀረችው 5% ከንክሻ ውጪ የሚታለፍበት እድሎች አሉ። ምናልባት በጣም የሚታይ ንክሻ እንኳን ባይሆን specially ድመቶች አካባቢ ላይ ድመቶች ብዙ ጊዜ ምራቃቸውን እንደዚህ አፋቸው አካባቢ ውስጥ ምናልባት ብዙ ጊዜ አይታችሁ ከሆነ ምናልባት ከልምድም ያው የምናያቸው ነገሮች አሉ። ስለዚህ እዚህ ስለሚያደርጉ እዚህ ምራቅ ውስጥ ያለውን እንደዚህ ስለሚነካኩ ከዛ በኋላ በዛ በጥፍር ደግሞ የመቧጨር እድል ስላላቸው ከነሱ almost ምራቃቸውን በእጃቸው እንትን የማለት ነገር ስላላቸው በዚህ በሚቦጭሩበት ጊዜ ጥፍራቸው ውስጥ ያለው የቫይረስ እንትን ስላለው ንክሻ እንኳን ባይሆን እየጫሩ የማስተላለፍ እድል ስላለው ምናልባት ይሄ አንዱ ሊሆን ይችላል። ሌላ ደግሞ ይሄ የሌሊት ወፍ የሚባል ነገር፣ የሌሊት ወፍ ደግሞ እሱ ብዙ ጊዜ ባይነክስም ቢያንስ እነሱ ቢያንስ በአጠገቡ እንኳን ምናልባት ድንገት ሲያልፍ በእነሱ እንትን ውስጥ ብዙ ጊዜ ያለበት ስለሆነ የእነሱ ደግሞ ምንድን ነው የሚያደርገው? አፋችን ውስጥ አይኖቻችን ውስጥ ምናልባት ቫይረስ የማሰራጨት ወይም የማስገባት እድል ሊኖር ይችላል። Specially ላቦራቶሪ አካባቢ ለሚሰሩ ባለሙያዎች የመጋለጥ እድል አላቸው። ይሄ በምንድን ነው? ወይ በእስትንፋስ አማካኝነት ሊሆን ይችላል። ይሄ የ mucosal means of transmission ይላል በሳይንሳዊ አጠራር። ወደ አማርኛ ስንቀይር እንግዲህ አፍ ውስጥ አይን ውስጥ ምናምን የሚገባ ከሆነ የመተላለፍ እድል ሊኖር ይችላል ማለት ነው። ይሄ ከእንስሳት ጋር በተያያዘ ነው። ምናልባት ከሰው ጋርም የ human to human ወይም ሰው ለሰው የማስተላለፍ እድል አለ ወይ ተብሎ ለሚነሳው ጥያቄ እኛ ምንድን ነው ምናልባት በዓለም ደረጃ common አይደለም፣ ብዙ የተለመደ አይደለም።
የተለመደ አይነት አይደለም።
የተለመደ እንኳን ባይሆን አሁን በእኛ ሀገር ነባራዊ ሁኔታ ላይ almost ከሰው ወደ ሰው የመተላለፍ እድሎች እንደነበሩ ምናልባት እኛ ጋር የመጡ ሪፖርቶች አሉ ያሳያሉ።
በአጠገቡ ስላለፉ ሳይሆን ከሚኖር ሌሎች ነገሮች ጋር ነው ማለት ነው።
አሁን
እንደዛ
ይሄ አሁን በአጠገብ ብዙ ጊዜ ምንድን ነው እንደውም የ risk assessment ወይም የልየታ ጊዜ ትንሽ ትኩረት የሚፈልግ ነገር አለው። አንዳንዴ እንደዚህ አጠገቤ ላይ አልፈዋል፣ አይቶኛል፣ ነፍሶብኛል፣ ስለዚህ እኔ ሕክምና መውሰድ አለብኝ፣ ክትባት መውሰድ አለብኝ የሚል ጥያቄዎችን ማህበረሰቡ ያነሳል። ይሄ ስላየ በአጠገቡ ስላለፈ ሳይሆን በጣም በቅርበት ንክኪ ካለው ያ ንክኪውም ደግሞ በተለይ ከምራቅ ጋር ተያይዞ አንዳንድ እናቶች ልጆችን የመሳም ነገር ስላላቸው ምናልባት እናትየው ወይም ሕፃኗ ለዚህ በሽታ የተጋለጠች ከሆነ በምራቅ ምናልባት ከመሳሳም ጋርም ተያይዞ በጣም አፍ ውስጥ ወይም ዓይን ውስጥ ቫይረስ የማስተላለፍ ነገር ስለሚኖር በተቻለ መጠን አንድ ሰው ለዚህ በሽታ ከተጋለጠ እኛ ምንድን ነው የምንመክረው? ቢያንስ face mask እንዲያደርግ። አጠቃላይ ቫይረሶች አካባቢ ላይ ያው ኮሮና ብዙ አስተምሮናልና face mask specially ከዚህ ከእብድ ውሻ በሽታ ጋር ተያይዞ የተወሰነ ምልክት ያሳዩ ሰዎች አካባቢ ላይ ቶሎ የ face mask ምናምን የሚደረግበት ነገር ካልተፈጠረ ከሰው ወደ ሰውም የማስተላለፍ እድሉ almost rare ነው ይላል። የተለመደ አይደለም ነው የሚባለው። የሞቱ ሰዎች እንዳሉ almost መጥቶ ለእኛ የነገሩ እንትኖች ስላሉ፣ የተመዘገቡ እንትኖች ስላሉ፣ ምናልባት ደግሞ ያደጉ ሀገራት ላይ ምናልባት የታመመ ሰው ሰውነትን ጤናማ ሰው ላይ ምናልባት የ transplant ይባላል በሳይንሳዊ እንትን፣ እሱም የማስተላለፍ እድል ስላለው እነዚህ አብዛኛው ግን የንቅለ ተከላ ሕክምና ጋር የተያዘ ምናልባት እዛ ጋር ጥንቃቄ ይወሰዳል፣ ግን የመተላለፍ እድሎች አሉ።
የንቅለ ተከላ ሕክምና ጋር በተያያዘ ማለት ነው።
ስለዚህ 95% ኡን የሚይዘው ከንኬሻ ጋር በተያያዘ ምራቅ ውስጥ ያለው ቫይረስ የሰውነት በንኬሻ አማካኝነት ስለሚከፈት እሱ ነው የሚሆነው። እሱ ላይ በእርግጥ የውሻው ከፍተኛ ቁጥር ይይዛል። አሁንም ሌሎች እንስሳት አካባቢ ላይ ሰው ከተነከሰ almost የሕክምና እርዳታ ለማግኘት እያጠባ ቶሎ ወደ ሐኪም ቤት እንዲሄድ ነው የሚሆነው ማለት ነው። ከዛ ውጪ non bite means of transmission ወይም ሳይነከሱ ከንኬሻ ውጪ ያሉት ናቸው።
ከንክሻ ውጭ ያለ።
ይሄ በጣም እንትን ከሆነ አይን ውስጥ አፍ ውስጥ የመግባት እድሉ ካለ ይሄ ምናልባት ሊታሰብ ይቻላል ማለት ነው።
መልካም፣ ሌሎች ነጥቦችን እንመለስባቸዋለን። ተመልካቾች፣ ጤናው ቤቶ እንደቀጠለ ነው። ተመልሰን እንገናኛለን። አሁን
እርስዎ በርትቶ ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
የእብድ ውሻ በሽታን እንደው መከላከልና መቆጣጠር ላይ ብዙ መሰራት እንዳለበት ቀደም ሲል ሲነሳ ነበረ። ለመከላከል ዶክተር ፋሲካ አንድ ነጥብ አንስተውልናል። ውሾችን ማስከተብ የሚል ነገር በዘመቻ መልክ የመሰራት ነገሮችም እንደነበሩ፣ ልምዶች እንደነበሩም አዲስ አበባ ላይ እናውቃለን እና ምናልባት እሱን እስቲ እናንሳ። ለመከላከል ማስከተብ የሚለው ዘዴ ምን ያህል ጠቃሚ ነው ወደሚለው እንድንመጣ ብዬ ነው።
እሺ፣ አመሰግናለሁ። እንግዲህ እንደ ጤና መርህ መከላከል ዋነኛው ነገር በሰውም ቢሆን፣ ከዛም በሽታው ከተከሰተ ደግሞ መቆጣጠር፣ እንዳይባባስ የከፋ ነገር እንዳያስከትል መቆጣጠር ነውና ዋናውና የመጀመሪያው ግን መከላከል በመሆኑ ሳይመጣ በሩቁ ለማስቀረት ውሾችን ማስከተብ በጣም አስፈላጊና ምንም መተኪያ የሌለው፣ ምንም ሌላ አማራጭ የሌለው ነገር ነው። ለምንድን ነው? የተከተበ ውሻ አንድን ሰው ቢነክሰው 100% ምናልባት ጠባሳ ሊያወጣ ይችላል እንጂ ከዚህ በሽታ ስጋት ነፃ ነው የሚሆነው። ስለዚህ ትንሽ ነገር አድርገን ብዙ ነገር ማትረፍ ይሻላል፣ አስከትቦ ማለት ነው። በተለይ ባለቤት ላላቸው እና ማስከተቡ ምንም ሌላ ምንድን ነው ምንም አማራጭ የሌለው ነገር፣ ወይ መኖር ወይ መሞት። ምንም ባለ ያለ እንዴ የለም።
የህልውና ጉዳይ ነው። ስለዚህ ማስከተቡ ነው የመጀመሪያ የቅድሚያ ቅድሚያ።
በቃ የህልውና ጉዳይ ቆንጆ ነው ያልከው። የመኖርና ያለመኖር ጉዳይን የሚያስወስን ስለሚሆን ማስከተብ ማስከተብ ማስከተብ፣ በቃ ማስከተብ።
መቼ መቼ የት?
የት የት? በ10ሩም ክፍለ 11፣ አሁን 11 ሆኗል ለሚኩራ ስላለ 11ዱም ክፍለ ከተማ ላይ ክሊኒክ ያለበትም የሌለበትም ቢኖርም፣ ማለት እንትኑ ግንባታው ማለት ነው። Service ኡ ግን ይሰጣል። ወደ ቤት ጠርተህ ልታስከትብ ትችላለህ። እኔ ወደ ክሊኒክ አምጥቼ ላስከትብ እችላለሁ። ስለዚህ በአመት አንድ ቀን፣ በአመት አንድ ጊዜ ማስከተብ ይቻላል። ጉለሌ ያለው የግድ ጉለሌ መሆን የለበትም። አራዳ ከቀረበው አራዳ፣ የካ ያለው አቃቂ እንዲህ የግድ እዛ ብቻ በአቅራቢያው ያለው ማስከተብ አለበት።
በየክፍለ ከተማው ወይም በአቅራቢያው ያለው ጋር ዋናው ማስከተቡ ነው።
ትንሽ አስቸጋሪ ያደረገብን ምንድነው? ቤት ለቤት ባለቤት ያላቸውን ውሾች ክትባት ላይ እነዚህ ፈቃድ የሌላቸው፣ ህጋዊነት ህጋዊ ሰውነት የሌላቸው፣ ዝም ብለው በሆነች ኩባያ ነገር ከድነው እንትኑ ክትባት መድኃኒቱ በቀዝቃዛ በበረዶ ነው ተይዞ መሄድ ያለበት፣ መሰራት ያለበት። ግን አንድ ሁለት case አጋጥሞናል የተያዙ እንዲሁ ቤት ለቤት እያንኳኩ ሲከትቡ ማለት ነው። ለህብረተሰቡ በዚህ አጋጣሚ ማስተላለፍ እንፈልገው ሊከትቡላቸው ከመጡ ባጁን እንዲያሳይ፣ መታወቂያውን እንዲያሳይ መጠየቅ ያስፈልጋል። በእርግጥ የግልና የመንግስት እኩል አይደለም ክፍያው። ይሁን እንጂ እችላለሁ ካልክ 1,000 ብርም ቢሆን አስከፍዬ አስከትብ፣ ችግር የለውም። ግን የሚታወቅ ነው ወይ መታወቂያውን ማየት እንደዚህ ያስፈልጋል። ለምንድን ነው ተከትቦልኝ ነበረ ከዛ በኋላ ሞተ፣ ከዛ በኋላ እንደዚህ ሆነ የሚል ጥያቄ ከህብረተሰብ ስለሚመጣ እኛ ጋር ወደ ቢሮ ይህንንም ከመከላከል አንጻር፣ ህብረተሰቡንም ከመጠበቅ አንጻር፣ ትክክለኛ ክትባት በትክክለኛ ሁኔታ ነው የተሰጠውን የሚለውንም ከመጠበቅ አንጻር እኔ እንደ መንግስት ሰራተኛ የመንግስትን ቢጠቀሙ አበረታታለሁ። የግልን እየተቃወምኩ ግን አይደለም። ግን ቤት ለቤት መተው በግል ሲከትቡ ማየትና ማንነታቸውን ማወቅ ያስፈልጋል። በዘመቻ እንግዲህ አሁን ሶስተኛ ዓመት ሆኖናል። አዲስ አበባ ላይ በዘመቻ የጎዳና ላይ ውሾች ቅድምም ተነስቶ ነበር። የማስወገድ ነገር በጣም ለረጅም ዓመት ተሰርቷል። ቅድም ትንሽ ተዘለለ የሚለውንም ጨምር አድርጌ ይቻላል አይደል?
ጥሩ። አዎ፣ በደንብ በደንብ ይቻላል።
እሺ፣ ምንድነው እንግዲህ ስትሪክኒን ይሄ መግደያ መርዙ ከውጭ ሀገር እየመጣ በጣም ለብዙ ዓመት የጎዳና ውሾች በ mass killing በዘመቻ ቶቶ ይወገዱ ነበረ። ግን 2011 ላይ እንግዲህ WHO የዓለም ጤና ድርጅት እንትን አደረገው ማለት ነው፣ ከለከለ። እሱን መድኃኒት መጠቀም አይቻልም ተብሎ ban ተደረገ። ስለዚህ ምን ይሆን የሚለው ነገር እንትን ህብረተሰቡ ይጠይቃል። አስወግዱልን፣ አስወግዱልን፣ ቅሬታዎች እንደዚህ ይነሳሉና አንድ ቀን በአንድ አጋጣሚ ብቻ ለምን የጎዳና ላይ ውሾችን አንከትብም የሚል ሀሳብ መጥቶ በቃ በጥቂቱ ጀመርን ማለት ነው የጎዳና ላይ ውሾችን መክተብና በእርግጥ ወደ ስራው ለመግባትና ስራውን ለመጀመር ልክ አጠገብህ ካለ ሰው ነው የሚጀምረው። እንትን ይሄ አይሆንም አይሳካም ምናምን የሚል ነገር ነበረ።
ፈተናው አይሆንም።
ግን ቢሆንም እንግዲህ የፈጠራቸው እግዚአብሔር አይደል ያስብላቸዋል እኮ፣ የእሱ ፍጡር ናቸው እና ስለሚያስብላቸው እንዲኖሩም ስለሚፈልግ አንድን ሰው እግዚአብሔር ተጠቅሞ ማለት እችላለሁኝ። እኔ ክትባት ጀምረናልና አሁን ሶስተኛ ዓመታችን ነው። የሶስተኛ ዓመት ክትባታችንን የጎዳና ላይ ውሾች ግን እንበላቸው እንጂ ስማቸውን በነገር ላይ የጎዳና ላይ ጎዳና ያሉ ልጆች በእጅ አዙር ባለቤት ናቸው።
ባለቤቱ
ጋራዥ አካባቢ ስትሄድ ጥበቃ ሰራተኞቹ ባለቤት ናቸው።
ጥበቃ ሰራተኞቹ
ሌሊት ጎዳና መኪና የሚጠብቁ አሁን አሁን አሉ አይደል?
የሚጠብቁት
እነሱ ባለቤት ናቸው። ግን ባለቤት ነን ብለው ፊት ለፊት የማይመጡ ስለምንድን ነው? አያሳክሙም፣ ቢነክሱ ተጠያቂነቱን አይፈልጉም፣ አያስከትቡም። ይሄንን ለመሸሽ ነው እንጂ ልንከትብ እኮ ሄደን ልትገድሉብን ነው ወይ ብለው ተሰብስበው ይመጣሉ። Concerned ናቸው ማለት ነው። በእጅ አዙር ባለቤት ናቸው ማለት ነው። እና አሳምነን እኛ ልንከትብን የመጣ ነው ብለን መታወቂያ አሳይተን እንደዚህ አሁን ለምደዋል። ሶስተኛ ዓመት ማለት ቀላል አይደለም። እና የጎዳና ላይ ውሾችን በዘመቻ በ11ዱም ክፍለ ከተማ ላይ እንሰጣለን ያለ ነው። ስለዚህ መከላከልን አስቀድመናል። መቆጣጠር ቀጥሎ የሚመጣ ስለሆነ ማለት ነው። እና ባለቤት ያው በነፃ ነው። የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን አመራሮችን በዚህ አጋጣሚ ማመስገን እፈልጋለሁ። እስከ ግማሽ ሚሊዮን ብር የሚሆን ለዚህ በነፃ ክትባት ለሚሰጠው በጀት ይበጅታሉ፣ ያለምንም ክርክርና ያለምንም ጥያቄ ማለት ነው። ችግሩ ገብቷቸው፣ ስለዚህ እሱን እያሰፋን እያሰፋን ነው የምንሄደው። ሌሎችም ክልሎች ሌላ ክፍለ ሀገር አካባቢ እንደዚህ እንስሳት ጤና ላይ ያሉ ግብርና ሚኒስቴር በራሱ ከኛ ልምድ ወስዶ ሌሎች ሌሎች ክልሎች ላይ ይህንን ስራ እየሰሩ ነው ያሉትና ይህንን ማስፋት ነው የምንፈልገው። በዚህ አጋጣሚ ደግሞ ግን ህብረተሰቡን የምጠይቀው ልንከትብ ስንሄድ የጎዳና አካባቢ ላይ አማርኛው ትንሽ አይመቸኝም። የጎዳና ልጆች ግን ምን ልበለው በቃ እነሱ አካባቢ ሌላ ስም አለ
ይከብዳል። ጎዳና ተዳዳሪ ይባላል፣ ጎዳና ነዋሪ፣ ጎዳና ላይ የሚያሳልፉ ይባላል።
ይቸግራል። ምን ይባል
ለማንኛውም
ግልጽ ነው አይደል? እና እነሱ ይሄ ትብብራቸው እንዲቀጥሉ ጥሩ ናቸው።
እንረዳዋለን።
በጣም ጥሩ ነው። እዚህ ደግሞ ይሄ ቆሻሻ ውበትና ጽዳት አለ አይደል? እሱ ላይ የሚሰሩ ቆሻሻ የሚጠራቀምበት ቦታ ላይ የሚሰሩ ሰዎች አሉ። እነሱ ትብብራቸውን እየጨመሩ እንዲሄዱ እኛ አንገድልም፣ መግደል የለም።
ስለዚህ ክትባቱን እንዲተባበሩ ራሳቸውና ሌላውን ህብረተሰብ የሚጠቅም ነገር ስለሆነ እኔንም እኮ እየከተብኩ ልነከስ እችላለሁ። እኔንም የሚጠብቅ ስለሆነ እርስ በርስ እንድንጠባበቅ ለማለት ፈልጌ ነው።
በጣም ጥሩ። ሌላ ተጨማሪ የሚነሳ ነጥብ ካለ ዶክተር ይመር ሊያነሱልን ይችላሉ። በተለይ ይሄንን በሽታ ለመከላከልም ለመቆጣጠርም በሚደረጉ ጥረት ውስጥ ግለሰቦች የራሳቸው ሚና ይኖራቸዋል። ትንሽ ከፍ ሲል ማህበረሰብ እንደ ማህበረሰብ የሚኖረው ድርሻ ይኖራል። ከዛ አለፍ ሲል ደግሞ ተቋማት፣ በተለይ የእናንተ ተቋም በዚህ ረገድ ምርምሩን በመስራት ክትባትም ይመረታል ይመስለኛል።
ይመረታል።
እሱን በማድረግም ጭምር ብዙ ሚና እንዳላችሁ ይታወቃል እና ከዚህ አንጻር ያላችሁም ሚናና እንደው ህብረተሰቡም ይሄንን ቢረዳልን ይሄን ቢያግዘን የምትሉት ካለም አብሮ ማንሳት ይቻላል።
አመሰግናለሁ። ስለዚህ ምናልባት እኔ መቆጣጠሩን ትንሽ አስቀድምና ወደ መከላከል ላይ ቢሄድ ጥሩ ይመስለኛል።
ጥሩ፣ ካለን ጊዜ አንጻር አጠር አጠር እናድርገው።
አንድ ሰው በተቻለ መጠን ለማሳጠር ሞክራለሁኝ። ከተለከፈ ወይም አንድ ሰው ከተነከሰ በኋላ ምንድነው ማድረግ ያለበት የሚለው ነገር ላይ ትንሽ እሱ ላይ more ትኩረት መስጠት እፈልጋለሁኝ። እየታጠበ ቶሎ ወደ ጤና ጣቢያ እንዲሄድ በቃ እሱ ላይ more ትኩረት ቢሰጥ፣ የትኛውም እንስሳ ሊሆን ይችላል፣ ውሻ ሊሆን ይችላል፣ ቤት ባለቤት ያለው ይሁን ባለቤት የሌለው ይሁን የቤትም ይሁን የታሰረም ይሁን ማንኛውም ውሻ ወይም በማንኛውም እንስሳ የተነከሰ ሰው እየታጠበ ቶሎ አቅራቢያ ላይ ወዳለው ጤና ጣቢያ እንዲሄድ እና የመጀመሪያ የሕክምና እርዳታ እንዲያገኝ እሱን ለማስቀመጥ እሞክራለሁኝ። ቀጥሎ ደግሞ ምናልባት እንደ ማህበረሰብ ጤና ኢንስቲትዩት almost ክትባት እየተመረተ ነው ያለው። ይሄ ክትባት በአመት ቢያንስ ከ32,000 በላይ ታካሚዎች ይህንን የሕክምና ክትባት ምናምን እያገኙ እንዳሉ ነው የሚያሳየው እና ስለዚህ ከ32,000 በላይ ታካሚዎች ወይም ሰዎች እንደሚጋለጡ የሚያሳዩ መረጃዎች አሉና ስለዚህ ይሄ ቢያንስ ይህንን እርዳታ እንዲያገኙ ወደ ባህል ከመሄድ ይልቅ ወደ ጤና ጣቢያ ቢሄዱ ጥሩ ነው የሚል ነገር ብዙ ጊዜ የተለመደ ነገር ወደ ባህል ሐኪሞች ይሄዳሉ። ወደ ባህል ሐኪሞች ይሄዱና የባህል ሐኪም ብዙ በቂ የሆነ ፍቱን የሆነ መድኃኒት የታወቀ ነገር ብዙ የለም። በጣም ሳይንሳዊ ሊኖር ይችላል። ካለም የሚመከረው ምንድን ነው? ወደ ጤና ተቋማት ሄዶ የሕክምና እርዳታ እንዲያገኝ ምናልባት እሱ ላይ more ትኩረት መስጠት እፈልጋለሁኝ። ይሄ ምናልባት ከንክሻ ጋር ተያይዞ ባለው እንትን ነው። ምልክት ካሳዩ በኋላስ ምን ማድረግ አለባቸው የሚል ነገር ላይ አሁን ያኛው የመጀመሪያው 100% መከላከል ይቻላል። መከላከል የሚቻለው ምንድነው? ቶሎ ወደ ጤና ጣቢያ ከሄዱ ማለት ነው። ግን በቃ እንዴት ወደ ባህል ሐኪም ሄዶ ሊሆን ይችላል፣ ቤት ላይም ሊሆን ይችላል፣ ባለማወቅም ሊሆን ይችላል። አንድ ሰው በሽታ ምልክቱን ማሳየት ከጀመረ ምልክቱ እንግዲህ በጣም ከራስ ምታት ይጀምራል። ከዛ በኋላ በጣም የተወሳሰበ ውሃን እስከ መፍራት ድረስ አየርን፣ ድምፅ፣ ብዙ ነገሮችን የመፍራት ነገር ስላለው ስለዚህ ይሄንን ምልክት ካሳዩ በኋላ እነዚህን ሰዎች የግድ አስረው ቤት ላይ ማሰር ሳይሆን ቢያንስ እነዚህ ጋር ደግሞ በጣም በቅርበት ያለውን ንክኪ በተቻለ መጠን የሚቀንሱበት ሁኔታ፣ ቢያንስ በተቻለ መጠን ንክኪያቸውን የሚቀንሱበት በተቻለ መጠን በ face mask ሊሆን ይችላል፣ በተለያዩ አይነት ነገር ምክንያቱም የመተላለፍ እድሎች ሊኖር ስለሚችል ማለት ነው። ምናልባት በዚሁ አጋጣሚ ከ360 ምናምን በላይ ጤና ተቋማት almost የዚህን ሕክምና service እርዳታ እየሰጡ ነው የሚገኙት። ምናልባት እነዚህ ምልክት ያሳዩ ሰዎች እነዚህ ሰዎች ቢያንስ ማዳን በእርግጥ አይቻልም፣ ቢያንስ እስከሚሞቱ ድረስ የሆነ ታስሮ ማህበረሰብ ቤት ውስጥ እያንዳንዳቸው ቤት ላይ ይህንን ስቃይ እያገኙ እስኪሞቱ ድረስ ከሚቆዩ በተቻለ መጠን በየክልሉ ቢያንስ ሆስፒታሎች ወይም ጤና ተቋማት የዚህን እስኪሞቱ ድረስ ቢያንስ የሕክምና እርዳታ እያገኙ የሚቆዩበት ማገገሚያ ወይም isolation room ነው የሚባለው። አጠቃላይ የ palliative care ይባላል በሳይንሳዊ እንትን። ከዚህ አንጻር ሰው ይፈራል።
ስቃዩን አስታግሶ
ጤና ተቋማት ውስጥ ያሉ ባለሙያዎችም ይፈራሉ። ምክንያቱም መመለስ የሚቻል በሽታ አይደለም። ገዳይ በሽታ ከመሆን ጋር ተያይዞ ስለሚፈሩ ብዙ ጊዜ ብዙ ቦታ ላይ በእርግጥ ተቋማት ውስጥ ሆስፒታሎች አካባቢ ላይ room የራሱ ክፍል ራሱ የሕክምና ለእነሱ በተለይ ክፍል ለመስጠት በቂ እንትን የለንም የሚል ነገር ነው የሚያስቀምጡት እና አንዳንድ ቦታ በእርግጥ promise የገቡና almost ሊጀምሩ የተዘጋጁ እንትኖች አሉ። ግን ይሄንን በተቻለ መጠን ለዚህ በሽታ በጣም ስፋቱ በጣም ከፍተኛ ስለሆነ ቢያንስ እንደዚህ አይነት ተለይቶ እስኪሞቱ ድረስ የሕክምና እርዳታ የሚያገኙበት ተለይቶ የሚታከሙበት isolation room ቢመቻች እላለሁኝ። ምናልባት እኔ እንደ ባለሙያ ቢያንስ ኃላፊዎች እዚህ አካባቢ ላይ እንትን ቢያደርጉ ብዙ ጊዜ ቁጥሩን ራሱ ከዛ ማግኘት ይቻላል። አሁን እንደዚህ አይነት ኦሮሞዎች ነው ላይ ብዙ በሽታዎች አሉና ከ ethics ም አንጻር ቢያንስ ሰው ስቃይ እያገኘ አርሶ አደር ወይም እያንዳንዱ ማህበረሰብ ቤት ውስጥ መቆየት የለበትም እና ይሄንን ምናልባት እንደ መንግስት ምናልባት የተያዘ assignment ነው። ምናልባት እዚህ አካባቢ ላይ ጥሩ ነገር ወደፊት ሊኖር ይችላል ብዬ አስባለሁኝ። ከውሻ ጋር ተያይዘው ያለውን almost ዶክተር ፋሲካ ብዙ ስላስቀመጠች
በዚሁ ማጠቃለሉ ጥሩ ነው ብዬ አምናለሁኝ። የተነሱት ነገሮች በጣም ጠቃሚ ናቸው። እንግዲህ በሽታውን ሳይከሰት መከላከል የሚያስችሉ መንገዶች በሚገባ ተነስቷል። የክትባቱ ጉዳይ ተነስቷል። ስለዚህ እንግዲህ ይህንን የሚሰሙ ተመልካቾች በቂ የሆነ ግንዛቤ ይይዛሉ፣ እርምጃም ይወስዳሉ ብለን ተስፋ እናደርጋለን። በዚሁ እናጠቃል። ዶክተር ይመር ሙሉጌታ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የእንስሳት ነክ በሽታዎች ምርምር ቡድን አስተባባሪ ናቸው። እንዲሁም ዶክተር ፋሲካ በለጠ በአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን ውስጥ የእንስሳት ጤና ቡድን ባለሙያ ሆነው ይሰራሉ። እጅግ እናመሰግናለን እዚህ ስቱዲዮአችን ስለተገኛችሁ፣ በቂ የሆነ ሙያዊ ማብራሪያ ስላቀረባችሁልን፣ ለተመልካቾች ጥያቄዎችን ምላሽ ስለሰጣችሁ እናመሰግናለን። ተመልካቾች፣ ጤናው ቤቶ ዝግጅታችን የዛሬው በዚሁ ተፈጽሟል። ሳምንት በሌላ ርዕስ እንገናኛለን። እስከዚያው በጤና በሰላም ቆዩ። እናመሰግናለን።
ልጆቼ በመልካም ስነ ምግባር ታንጸው የማደጋቸው ነገር ያሳስበኛል። ሐላል የሆነውንና የተፈቀደውን ብቻ በማድረግ ሐቄን ጠብቄ መኖር መቻሌ በሕይወቴ ሌላ የሚያሳስበኝ ጉዳይ ነው። የሸሪያ ሕግጋትን በመጠበቅ ገንዘቤን በአማና ቆጥቤ ስኬታማ የመሆኔ ነገር ግን አያሳስበኝም። የቆጠብኩትን ገንዘብ በማንኛውም ሰዓት ለማግኘት የሚያስችለኝን የኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ወዲያ የቁጠባ ሂሳብን ምርጫ አድርጌያለሁ። አማናዬ ሳይጓደል ከጉዞዬ ሳልስተጓጎል ከእውነተኛ አጋሬ ኦሮሚያ ህብረት ሥራ ባንክ ኮፕ ባንክ አልሁዳ ጋር ወደ ላቀ ለውጥ የሚያመራኝን ጉዞ ተያይዣለሁ። ኮፕ ባንክ አልሁዳ፣ እውነተኛ አጋሮ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።